በሙሉ ከልብ የመነጨ ምስጋናችንን እናቀርባለን። ሰብሰብ አድርጋችሁ ሞራላችሁን ስጡልን። ይበቃችኋል ብላችሁ ትንሽ ጨምሯችሁ። እናመሰግናለን፣ እናመሰግናለን በጣም። እንግዲህ fashion modeling፣ የቁንጅና ውድድር፣ ስነ ውበት፣ ፎቶግራፍ እና portfolio ላይ ትኩረት ያደረገውን የባየህ ንጉሴን መጽሐፍ ለመመረቅ ነው እዚህ የተገኘነው። የተገኛችሁ እንግዶቻችን በሙሉ ከልብ አድርገን እናመሰግናለን። እንኳን ደህና መጣችሁ። በዚህ የምረቃ መጽሐፍ ላይ የተለያዩ አዝናኝ ቁም ነገሮችና ልዩ ልዩ ዝግጅቶችን እየታደምን ነው ቆይታ የምናደርገው። ከመጽሐፉ የተቀነጨቡ ይዘቶችም ይቀርቡልናል። የመጽሐፍ ዳሰሳ ይኖረናል። እንዲሁም ደግሞ አሁን ሲያጫውቱን በነበሩት በመቻሌ ባህል ምሽት የተለያዩ ዜማዎች እየታጀብን ቆይታችን የምናደርግ ይሆናል። ባየህ እንኳን ደስ አለህ ብያለሁ። ለመክፈቻ እንዲሆንን የመረጥነው አንጋፋ ሰው ነው። በኢትዮጵያ የመጀመሪያዋ ሴት አጭር ልቦለድ ደራሲ ናት። ከ38 ዓመታት በፊት በ1978 የተሸጠው ሰይጣን የተሰኘውን አጭር ልቦለድ ያቀረበችልን፣ አቅመቢስ አሸባሪ፣ የኢትዮጵያ ግብር ታሪክ፣ የአፍንጮ በር ወፎችና ሌሎችም ልዩ ልዩ መጽሐፍትን አበርክታናለች። አሁን ደግሞ የኢትዮጵያ ደራሲያን ማህበር የበላይ ናት። ደራሲ የዝና ወርቁን ወደ መድረክ እንጋብዝና የመክፈቻ ንግግር እንድታደርግልን እባክሽ።
በቅድሚያ እንኳን ደህና መጣችሁ እላለሁ። ባየህ እንኳን ደስ አለህ። ትልቁን ፈተና አልፈህ ዛሬ እዚህ ደርሰሃልና በጣም እናመሰግናለን። ደግሞ ደጋግመህ የምትጽፍ ያድርግህ። እንግዲህ እኔ ከእናንተ አይነት ሰው ፊት ስቀርብ ለመጀመሪያ ጊዜ ነው። እስካሁን ድረስ ያው እኔ ደራሲያን ፊት ነበር እየቀረብኩኝ እንደዚህ ንግግር የማደርገው። አሁን ግን በሙያ ለየት ካላችሁ ወጣቶች፣ አረጋውያንም አላችሁ ፊት ነው የቆምኩትና እንግዲህ በቻልኩት ሀሳቤን አቀናጅቼ ለመግለጽ እሞክራለሁኝ። ያው ሙያው ትንሽ ዘርፉ ለየት ስለሚል ማለት ነው። እንግዲህ በቅድሚያ እስኪ አሁን መጽሐፍ አሳትሞ የሚያውቅ ሰው አለ እዚህ? እስኪ የሚያውቅ ሰው ካለ ማለት ንግግራችን ያው ወደ አንድ ወደ ተጣበበ ወደ መደበኛ ከምናደርገው ለዘብ ብናደርገው ብዬ ነው። መጽሐፍ አሳትሞ የሚያውቅ ሰው አለ? የለም አይደል? አንድ ሰው ብቻ ተገኘ። እና እንግዲህ መጽሐፍ ማሳተም ማለት በጣም አስቸጋሪ ስራ ነው። በጣም አንድ መጽሐፍ ለማሳተም ልቦለድ ከሆነ በምናብ ማሰብን ይጠይቃል። እንደገና እንደዚህ አይነት ስራዎች ሲሆኑ ደግሞ ብዙ መጽሐፍትን ማንበብ ይጠይቃል። አሁን ባየህ እንዳዘጋጀው አይነት modeling፣ የቁንጅና ውድድር፣ ስነ ውበት፣ ፎቶግራፍ፣ ብዙ ነገሮችን ማንበብን ይጠይቃል። ከማንበብ በኋላ ደግሞ እንደገና ደግሞ አገናዝቦ ደግሞ መጻፍን ይጠይቃል። ከተጻፈ በኋላ ደግሞ በሀገራችን በጣም ትልቁ ችግር ምን አለ? የማሳተም ችግር አለ። እንደ ሌሎች ሀገሮች እድለኛ አይደለም የኢትዮጵያ ደራሲያን። ብዙ ፈተናዎችን አልፈው ነው። ማሳተሚያ ውድ ነው። ከማስተየቢያ ጀምሮ እንኳን በጣም ውድ ነው መጽሐፍ ማዘጋጀት። ከታተመ በኋላ ደግሞ ምርቃን እንኳን ሲጠራ እኔ አሁን ለባየህ መጽሐፍ እንደዚህ ደግሞ ይሄን ለሰራ መጽሐፍ እንዲህ አይነት ትንሽ ሰው አልነበረም የጠበቅኩት። የእውነት እኔ ለምን ብሔራዊ ቲያትር አይሆንም ሁሉ እያልኩት ነበር። ምርቃቱን editing ኡን ሲሰራ ጀምሮ አብረን ስለነበርን አንዳንድ ነገሮች ስለተጋገዝን ስራው በጣም አስፈላጊ የሆነ ስራ ነው። በሀገራችን ስለ ፋሽን ብዙ ነገር ይባላል። ብዙ ነገር ያየን የምናውቅ ይመስለናል። ግን በሀገራችን ስለ ፋሽን ምንም አናውቅም። በተለይ መጽሐፍ ሳነብ ምንም እንደማናውቅ ነው። እኛ ፋሽን ከመልበስ ከመጊያጊያት እንትን ውጭ እና በዚህ መድረክ ላይ ከምናያቸው እንቅስቃሴዎች በስተቀር ፋሽን ጥልቅ ነገር መሆኑን ይህን መጽሐፍ ሳነብ ነው የተረዳሁት። እና እንዲህ አይነት ጥልቅ መጽሐፍ ተዘጋጅቶ ብዙ ሰዎች ይመጣሉ ብዬ ነበር የጠበቅኩት። እንደ ማንኛውም መጽሐፍ ማለት ነው። እንግዲህ እዚህም ደግሞ ያው እንደ ሀገራችን ግንዛቤ ለንባብ ለመጽሐፍ እንዳለን ክብር እዚህም ታይቷል። እናንተ ስለመጣችሁ ትልቅ ሰዎች ናችሁ፣ ምስጋና ክብር ይገባችኋል።
ስለቀሩት ነው እየተናገርኩ ያለው። ምክንያት እንዴት በቃ ምርጥ ናችሁ ማለት እኮ ነው። ከተጠራው ብዙ ሰው መጽሐፍ ሊመረቅ ነው፣ ስለ ፋሽን የተጻፈ መጽሐፍ ተብሎ በሀገራችን እኔ ይህን መጽሐፍ እያየሁኝ ረቂቁን ያይ በነበረበት ጊዜ አንዳንድ ነገሮች የሚጨመር ይኖር ይሆን አንዳንድ ነገር ብዬ ብዙ በዚህ መልኩ የተዘጋጀ መጽሐፍ አላጋጠመኝም ኢትዮጵያ ውስጥ። ሁሉም ሰው ሊረዳው በሚችለው ቋንቋ በእንደዚህ አይነት መንገድ ከፋች፣ በር ከፋች፣ አይን ከፋች በሆነ መልኩ የተጠናቀረ መጽሐፍ አግኝቼ አላነበብኩም። ስለዚህ ርዕሱ ሲሰማ እንኳን ብቻ ብዙ ሰው ለማየት፣ ለመግዛት፣ ለማንበብ ይጓጓል ብለን ነበር የምንጠብቀው። እኔ በበኩሌ እንደሱ ነበር። እኔ ብሔራዊ ቲያትር ነበር ያልኩት የመጽሐፉ ምረቃ። ምክንያቱም እኔ ለመጽሐፉን አይቼ አንደኛ እሱ ራሱ ያው ታውቁታላችሁ፣ በሀገራችን ብዙ እውቀት ያለው ሰው አለ፣ ብዙ የተማረ ሰው አለ፣ ብዙ ለራሱ አውቆ መስራት የሚችል ሰው አለ። ግን የሚያውቀውን ነገር አሰባስቦ እስኪ ሌላው ቢያውቅና ይጠቀምበት ብሎ ጊዜውን ሰጥቶ እንደዚህ አደራጅቶ አሰባስቦ በዚህ እንደዚህ በመጽሐፍ መልክ ማቅረብ ግን በየትኛውም የሙያ ዘርፍ ቢሆን የተለመደ አይደለም። በጣም ጥቂት ሰዎች፣ በጣም ለወገን የሚያስቡ ሰዎች፣ እኔ ያወቅኩትን ሌላ ሰው ይወቅልኝ፣ እኔ የተጠቀምኩትን ሌላ ሰው ይጠቀም ማለት የሚል አስተሳሰብ ያላቸው ሰዎች ብቻ የሚሰሩት ስራ ነው እና ይሄን እኔ ብዙ ሰው ይኖራል ብዬ ነበር። ግን እናንተ ያላችሁት ብዙውን ሁሉ ስለምትወክሉ እንኳን ደህና መጣችሁ ነው የምለው። በጣም እናመሰግናለን። እንግዲህ መጽሐፉ በውስጡ እንደ ሁላችሁም አሁን ስታነቡ እንደምታዩት በርካታ ነገሮችን የያዘ መጽሐፍ ሲነበብ እንደ መነሻ አሁን የመጀመሪያ ነው። በፋሽን ላይ የተጻፈ ነገር የመጽሐፍ የታተመ መጽሐፍ እንደሌለ ነው ያየሁት። ምክንያቱም ብዙ ቦታ ለማንኳኳት ሞክሬያለሁ። የተበጣጠሱ ነገሮች በጉግል ውስጥ ሊገኙ ይችላሉ። ግን እንደዚህ የተቀመጠ ነገር ስለሌለ ይሄ መጽሐፍ በጣም ጠቃሚ ነው። ሁላችንም እየገዛን ልናነበው ይገባል። ባየህ ደግሞ እግዚአብሔር እንኳን በዚህ እድሜ ሁሉ ነገር ባየህን ታውቁታላችሁ በደንብ። አዎ፣ በጣም ጥሩ ልጅ ነው አይደል? አዎ፣ በጣም አይጠበቅም። በቃ ስነ ምግባሩ ልዩ ነው። እውቀቱ በየትኛውም የሙያ መስክ ማውራት የሚችል ልጅ ነው። ጎበዝ ልጅ ነው። ለመስራት ያለ እዚህ ጋር እንኳን ያሉት ነገሮችን ተመልከቱና እግዚአብሔር በረከትህን ያብዛልን። እግዚአብሔር የበለጠውን ነገር ገና አሁን ልጅ ነህ፣ ገና በቃ በዚህ እድሜ ገና ብዙ መስራት ትችላለህ። እናንተ እግዚአብሔር የበለጠውን ነገር ያድርግልህ። እንኳንም ደግሞ አባላችን ሆንክልን። አሁን ከፋሽን ከሌላ መስክ የሙያ መስክ ደግሞ ወደ ደራሲ መስክ መጥቶ የኢትዮጵያ ደራሲያን ማህበር አባል ሆኗል። ስለመጣህልን በጣም ነው ደስ የሚለን። በዚህ መጽሐፍ ነው የመጣው ገና አሁን ገና የተለያዩ በዚህ እንትን የተለያዩ ነገሮችን ለትውልድ ታበረክታለህ ብዬ ተስፋ አደርጋለሁ። እግዚአብሔር መልካሙን ነገር ያድርግልን። መልካም ጊዜ ያድርግልን ለሁላችንም። እግዚአብሔር ሀገራችንን ይባርክልን፣ ሰላም ያወርድልን።
እጅግ በጣም እናመሰግናለን። በድጋሜ ሞራል ስጡልን ደራሲ የዝና ወርቁ። እጅግ በጣም እናከብራታለን፣ እንወዳታለን። በሀገራችን ካሉ የስነ ጽሁፍ ባለሙያዎች በዘመናዊ የአጭር ልቦለድ ግንባር ቀደም ደራሲ ናትና እናመሰግናለን። ስለመጣሽ ክብረት ይስጥልን። እንግዲህ ዛሬ ፋሽን የተሰኘውን በደራሲ ባየህ ንጉሴ የተዘጋጀውን መጽሐፍ ስንመርቅ ደስ እያለን ነው አይደል? ያለነው ሰዎች ግን ለባየህ ሞራል። እሺ፣ ቀደም ሲል ደራሲ ዝና ወርቁም ስታነሳ ስለ ፋሽን በተለይም ስለ modeling ብዙ ነገሮች ሲባሉ እኔም አልሰማሁም። በመጽሐፍ ደረጃም ያገኘሁት የመጀመሪያው መጽሐፍ ነው። በስድስት ምዕራፎች በ151 ገጾች ተቀንብቦ የቀረበ ምርጥ መጽሐፍ ነው። እኔ ወድጀዋለሁ። እናንተስ ቀድሞ ያነበበ ካለ በዚህ አጋጣሚ ሁላችሁም ገዝታችሁ እንድታነቡት ጋብዛለሁ። ስለ modeling ሰሞኑን አንድ የወጣ መረጃ አለ። በ60 ዓመቷ 60 ዓመቷ ነው፣ ግን ጠበቃና ጋዜጠኛ ናት። የቁንጅና ውድድር አሸናፊ ሆናለች። የ20ና የ30 ዓመት ገጽ ነው ያላትና ቦነስ አይረስ ውስጥ የምትገኝ ሞዴል ሆናለች ማለት ነው። ለቀጣዩ የሚስ አርጀንቲና የውበት ውድድር ታጭታለች እና የቁንጅና ውድድር እድሜ እንደማይገድበው በዚህ እንረዳለን። እና ይህንን መረጃ ኦዲቲ ሴንትራል አስቀምጦታል። እጅግ የገረመኝ ነገር ነው። እዚህ መጽሐፍ ላይ በእድሜ ገፋ ያሉ ሰዎች እንዴት modeling ን ተግባራዊ እንደሚያደርጉት መረጃው አለ። እናመሰግናለን። እንግዲህ በቀጣይነት እዚህ የሚገኙት መቻሬ በዓል ምሽት ባህላዊ ባንድ በሙዚቀኛ ኃይሌ ውባለ አምባሰል ሙዚቃ ይቀርብልናል። ሞራል ያስፈልጋል። ወደ ባንዱ ጨዋታ
ወደ
አመለኛው እግሬ መሄድ የለመደው፣ አመለኛው እግሬ መጓዝ የለመደው፣ አይቀን ሲዞር ውሎ ውጫሌ ወረደ፣ አይቀን ሲዞር ውሎ ውጫሌ ወረደ። አምባሰል ደመና የእጁ ዝናብ ነው። አምባሰል ደመና የእጁ ዝናብ ነው። መጣ ትዝታው የሚጋርደው፣ መጣ ትዝታው የሚጋርደው። እኒህ አምባሰሎች አባባል ያውቃሉ። እኒህ አምባሰሎች አበላል ያውቃሉ። በገብስ እንጀራ ላይ ሳም አርጊኝ ይላሉ። በገብስ እንጀራ ላይ ሳም አርጊኝ ይላሉ። በገብስ እንጀራ ላይ ሳም አርጊኝ ይላሉ። የቤት ትዳሩ እኖር መስለሽ ወይ? የቤት ትዳሩ እኖር መስለሽ ወይ? ኖረሽ በለመዴ ሆዴ ቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። አቤት። የአምባሰል መዳገት የእንገት ያጽርፋ ነው፣ የጦሳማ ቀበት የቆረጥኩበት ነው። ዛሬስ በቀላሉ ታፋምጣ አለች ተቢሳ ሆነ ስንቱን መጠችዬ ዝናዬ ሲነገር፣ ስንቱን መጠችዬ ታሪኬ ሲነገር፣ ከከራን ብሶ አሰከረኝ ነገር። ፀሐይ ወጣ ቢሉ ደግሞ ያዘቀዝቃል። እድሜ አንዱ ሲደርስ አንዱ ቤት ይዘልቃል። አብሮ መብላት እንጂ ቀባሪን ማን ያውቃል? ቀባሪን ማን ያውቃል? ቀባሪን ማን ያውቃል? ቀባሪን ማን ያውቃል? ቀባሪን ማን ያውቃል?
ሞራላችሁ ስጡ። እንደተዝናናችሁ እንደወደዳችሁት እርግጠኞች ነን። ወደፊትም ጥሩ ቆይታ እንደሚኖር ነው የምንገምተው። ራሳችንን ለማስተዋወቅ ያህል እኔ አጥናፉ አበራ ነው የምባለው። ባልደረባዬ ደግሞ በእምነት ገዛኸኝ፣ የዛሬው ባልደረባዬ ማለት ነው። ይህንን ፕሮግራም እያጋፈርን አብረናችሁ ቆይታ እናደርጋለን። ወደ ወሎ ከሄድን አይቀር ባዬ በወልዲያ ዩኒቨርሲቲ ትምህርት ሊማር መጥቶ ነበር የተገናኘ ነው እና በእውነት ለመናገር ትህትናው ከሚያሳቅቀኝ ሰዎች መካከል አንዱ ነው። ባዬ እጅግ የበዛ ትህትናው ማለት ነው እና ሌላ ከዛ የተለየ ነገር፣ ከመልካምነት የተለየ ነገር እንዳትናገሩ አድርጎ ትሪት የሚያደርጋችሁ ሰው ስለሆነ በጣም የምወደው ሰው ነው። በዚህ አጋጣሚ ደግሞ ከዚህ ልፋት በኋላ ይሄንን ስላበረከተልን ደስ ብሎኛል። እኔ በድጋሚ እንኳን ደስ ያለህ። ባየን ስናነሳ በፋሽንና በ modeling ብቻ የምንተወው ሰው አይደለም። ከኮንስትራክሽን ጀምሮ እስከ ማስታወቂያ ሙያ ድረስ ሊዘልቅ የሚችል ብቃት ያለው በየትኛውም ዘርፍ የተፈተነ ሰው ነው እና ወደፊት ደግሞ በሌሎች መጽሐፎች በፋሽኑ ብቻ ሳይሆን በሌሎች ዘርፎችም ባሉ ስራዎች አካባቢ ጥሩ ቁም ነገሮችን ሊያበረክትልን ይችላል ብዬ አስባለሁ። አምባሰል ስለተዘፈነ ወደ ወሎ ከሄድን አይቀር ብዬ ነው ይሄንን ያካፈልኳችሁ። ዛሬ እንግዲህ እንዳልኳችሁ አስቀድሜ ፋሽን፣ modeling፣ የቁንጅና ውድድር፣ ስነ ውበት፣ ፎቶግራፍና portfolio እነዚህ የሚነሱበት ጉዳይ ነው። የሊስትሮ ማስታወሻ የተባለ መጽሐፍ ደራሲ ነው። ደራሲና ጋዜጠኛ ታምሩ ከፈለኝ በጋዜጠኝነቱ ደግሞ በፋና ብሮድካስቲንግ ኮርፖሬት ውስጥ ይሰራል። ስለ ፋሽን መጽሐፍ፣ ስለ ባየህ ንጉሴ መጽሐፍ የሚለውን የተመለከተውን የታዘበውን ስለ ውበት የሚለንን አሁን ያቀርብልናል። ወደ መድረክ ጋብዘዋለሁ።
አመሰግናችኋለሁ። እናንተ ፊት መቆም ቀላል ነገር አይደለም። ቅድም የዝና እንዳለችው ነው። ለእኔ ደግሞ ዘርፉ በጣም ሩቄ ነው እና እናንተ ፊት መቆም በጣም ቀላል ነገር አይደለም። በዛ ላይ ደግሞ ከኋላም ከፊትም በጣም ብዙ ቆነጃጅት እየታዩኝ ነው። ወንድ ሆኖ ቆነጃጅት ሴቶች ፊት ማውራት ምን ያህል ከባድ እንደሆነ፣ ከባድ ነው አይደል? By the way ቁንጅና በጣም power ነው። በዓለም አቀፍ ደረጃ በታሪካችን ውስጥ ጉልበት ወይም power ሆነው ከነበሩ ነገሮች ውስጥ current age ላይ ወይም አሁን 21st century ላይ ቁንጅና አንዱ ነው ማለት ነው። እንደምታውቁት የዚህ የ hunting and gathering age የሚባል ነበረ። ይሄ አድነው ተለቅሞ የሚበላበት ዘመን ነበር። የዛን ጊዜ ዓለም ላይ power የሚባለው ጉልበት ነው። ለምን አንድ ሰው ምግቡን፣ የዕለት ምግቡን ለማግኘት ምን ያስፈልገዋል? ጉልበት ያስፈልገዋል ማለት ነው። ጦር ወርውሮ፣ የሆነ ሰስ ገድሎ፣ የሆነ ነገር ገድሎ አድኖ ለመብላት ማለት ነው። ከዛ በተጨማሪ ደግሞ የሆነ ነገርም ለቅሞ ለመብላት ጫካ ሄዶ ጉልበት ይፈልግ ነበር ማለት ነው። የኢንዱስትሪ ዘመንም ላይ ተመሳሳይ የሚያስፈልገው ጉልበት ነው። ከዛ የኢንዱስትሪው ዘመን እያበቃ ሲመጣ እውቀት matter ማድረግ ጀመረ ማለት ነው። እዚህን ሰዓት ድረስ የዓለም ገዢዎች ወንዶች ነበሩ። ለምን? ጉልበት ከሴት ይልቅ ማን ጋ ነው ያለው? ወንድ ጋ ነው ያለው። Nature ስንወለድ ለወንድ ጤናማ የኪሎ መጠንና ለሴት ጤናማ የኪሎ መጠን የተለያየ ነው። ጥንካሬያችን physical ያለው ጥንካሬ ማለት ነው። በጣም exceptional የሆነ case ካልመጣ በስተቀር የኔና የሴቷ እኩል ሊሆን አይችልም። ወንድ በ physical በሆነው ነገር በጣም ጠንካራ ነው፣ የሚታወቅ ነው። ነገር ግን የእውቀት ዘመን እየመጣ ሲመጣ፣ ሀሳቦች በእውቀት መንሸራሸር ሲጀምሩ ጉልበት የኃይል ምንጭነቱ እየቀነሰ እውቀት ደግሞ የኃይል ምንጭነቱ እየበረታ መጣ ማለት ነው። ከዛ ቆይቶ ደግሞ ውበት power መሆን ጀመረ ማለት ነው። ይሄ የምንመለከተው ውበት power መሆን ጀመረ። ስለዚህ ሶስተኛው ዘመን ላይ ስንደርስ በኃይል ዓለም ያላትን ኃይል ስንመለከት አሁን ላይ ውበት በጣም power ነው ማለት ነው። ሌላው power ምንድነው? እውቀት ነው። ሴቶች እውቀት መያዝ ይችላሉ። መጀመሪያ የወንዱ ዘመን ነበር። የእውቀት ዘመን ሲመጣ ሴቶች ብቅ ብቅ ማለት ጀመሩ። የ feminism movement ኦች በሙሉ የ first wave፣ second wave፣ third wave የሚባል movement አለው። የእኛ ሀገር ፌሚኒስቶች በተወሰነ መልኩ ስለሚያጣምሙት ጉዳዩን አልነካካውም። ግን የ first wave አካባቢ ያለው የፌሚኒዝም ጉዳይ ሲመጣ አንዱ እውቀት ማግኘት፣ ለምን የ power ኡ ዓለምን እየመራ ያለው ኃይል መከተል ስለሚያስፈልግ ማለት ነው። ስለዚህ የዛ power አካል መሆን ጀመሩ ማለት ነው። ቀጥሎ ደግሞ ውበት ሲመጣ 1831 አካባቢ የመጀመሪያው የቁንጅና ውድድር ነው በነገራችን ላይ በዓለም ላይ መደረግ የጀመረው ማለት ነው። እና ውበት power እየሆነ ሲመጣ ወንዶች በአንድ power እያጡ መጡ ማለት ነው። ሁላችሁም እንደምታውቁት ከወንድ እና ከሴት ማን ነው ውብ? ማን ነው ውብ? ይህንን ጮክ ብላችሁ ካልነገራችሁ ማን ነው ውብ? ሴት። ያው ልንዋሸው የምንችለው ስላልሆነ ማለት ነው። ማለት ወንድ ልጅ ስለ ውበቱ ሲያወራ ምናምን ትንሽ ግር የሚል ነገር ነው። ወንድ ልጅ ሌላ መመዘኛ ይኖራል፣ ውብ ይኖራል። በነገራችን ላይ የወንድ ልጅ ውበትም የሚለካበት ጊዜ ይኖራል። ስለዚህ ይሄ power አሁን ሴቷ የእውቀትም የውበትም ኃይል ያለበት ዘመን ስለሆነ የሁለቱንም ኃይል መቀዳጀት የምትችልበት ዘመን ነው እና ሴቷ ይበልጥ ይሄኛው ዘመን የእርሷ ነው ማለት ነው። ይሄ ኃይል በጣም አስቸጋሪ ነው። ቁንጅና በነገራችን ላይ መገራት መቻል አለበት። ሲግመንድ ፍሮይድ የሚባል የ father of psychology የሚሉት ብዙ የስነ ልቦና ጉዳዮችን የጻፈ አንድ ዓለም አቀፍ ምሁር አለ። ስነ ልቦናን ስንጠራ ወይም ሳይኮሎጂን ስንጠራ ሲግመንድ ፍሮይድ ነው የምንጠራው። ፍሮይድ ስለዚህ ስለ sexual desire በደንብ የተመራመረ ሰው ነው። Female sexualism ን በየትኛውም አውድ ጻፉ ከሱ አታልፉ ማለት ነው። እሱ እንዲህ አይነት ገለጻዎች አሉ። ውበት የመጪው ዘመን ትልቅ አቅም ነው እያለ ነው የሚጽፈው ማለት ነው። ለምን እያንዳንዱን ነገር የሚተነትነው ከዚህ ከ sexual desire ጋር ስለሆነ። በሀገራችንም እንደዚህ ነው። በሀገራችን ምን አለ መሰላችሁ፣ የቁንጅና ጉዳይ ሲነሳ ውብ ውብ ገለጻዎች አሉ። የማህበረሰባችንን ፍልስፍና የምናገኘው ስነ ቃሎቻችን ውስጥ ነው። ቅድም አዝማሪዎቹ ሲናገሩ ሲሉ የነበረው አሁን ስለ ደም ደማም ነው ምናምን እያሉ እያወሩ ነበር አይደለ? እነዚህ ስነ ቃሎች ውስጥ የውበት ጽንሰ ሀሳብ በስርዓት ይገኛል። የኢትዮጵያኖች የውበት ፍልስፍና ምንድን ነው ሲባል የሚጠናው ክላውድ ሰምነር የሚባል አንድ ካናዳዊ የኢትዮጵያን ፍልስፍና ያጠና በስድስት መጽሐፍ ጠቅሎ ያስቀመጠ አንድ ሰው አለ። የኢትዮጵያን ፍልስፍና የምታገኙት ስነ ቃል ውስጥ ነው ይላል እና ክላውድ ሰምነር ይህንን የክላውድ ሰምነርን መረጃ ይዘን ስንመጣ ምንድን ነው ሴቶች የሚባሉት? በገጠሩ አካባቢ ግንባሯን ብናየው ስብራት የለበት፣ ደሟን ከጉንጯ ላይ ምን አፈሰሰበት ይባላል። ደማም ሴት ነች እየተባለ ነው። ሴት ሁሉ የሚሸከም በእንስራ ውሃ ነው፣ አንቺን የደም ገንቦ ያሸከመሽ ማን ነው ይላል ደግሞ ሌላው መጥቶ ማለት ነው። አሁንም ምንድን ነው የጠይምነት የውበት ይሄ የኢትዮጵያውያኖች መልክ በራሱ ውበት እንደሆነ፣ ደማም የውበት መገለጫ እንደሆነ በኢትዮጵያ ውስጥ የሚያሳዩ ስነ ቃሎች ናቸው ማለት ነው። አፍንጫ ጎራዳ በዘር አለብን ይላሉ ደግሞ ሌሎቹ አፍሪካውያን። ስልክክ ያለ አፍንጫ፣ ጉርሻ ጸጉር ምናምን የለንም። ያው አሁን ጸጉራችንን በካውያ በምናምን ወደዛ የምንወስደው አውሮፓውያኑን ለመምሰል ነው ብል የሚቀየሙ ሴቶች አሉና ተወዋለሁ። ግን የአፍንጫ ጎረድ ጎረድ ያለን ኢትዮጵያውያኖች ወንዶቹም ሴቶቹም እንደነባዬ ሰልካካ ሰዎች አሉ። ግን ብዙዎቻችን አፍንጫ ጎራዳ በዘር አለብን፣ ከንፈራችን ማር ናት ትቀመስልን ይላሉ ደግሞ። ይህም የከንፈር ውበት የአፍንጫም የደማምነት ውበት ሲገለጥ ነው ማለት ነው። ከዛ ደግሞ ዝቅ ይላል ውበት አንዳንድ ጊዜ ከዚህ ከፊት ዝቅ እያለ ይወርዳል እና ደረትና ዳሌ ስጋው ተነባብሮ ወገቧ መንምኗል አልበላም ወይ አብሮ ይባላል። ይችን ሴት ሳላችኋት አይደለም? አሁን ብዙ ሴቶች እዚህ ጋር ቢቆሙ ይህን ቅርጽ ታውታላችሁ። ወገቧ ምን ምን ያለ እዚህ አካባቢ ሰፋ፣ እዚህ አካባቢ ደግሞ ሰፋ ያለች እንደዚህ የውበት መገለጫ ነው እና እዚህ አካባቢ ደግሞ ሰፋ ያለችው ሴት የጦሳን ተራራ አትወጣውም ዶሮ ሞዜር የማይበሳው አየው ዘንድሮ ይላሉ ማለት ነው። ይሄ ቁንጅና እንደዚህ የምንገልጸው በጣም ኃይል ስለሆነ አንዳንድ ጊዜ ከማንዳፈረው ያዳፍረናል፣ ያላትመናል። አባቶች ሲያወሩ ስለ ውበት ሰምታችሁ ከሆነ፣ ቁጭ ብሎ የሚያወጋ ሰው ሰምታችሁ ከሆነ፣ እንደው ማርያም ትብለጥ እንጂ እሷስ ከማርያም አታንስም ይላል። Shock ያደርጋል አይደለም? ኢትዮጵያ ውስጥ የመለኮት ኃይል ምን ያህል እንደሆነ ሁላችንም የምናውቀው ነን። 99 ምናምን percent ኡ አማኝ የሆነበት ሀገር ነው።
ነገር ግን በጣም ውብ ሴት ስትታይ ማርያም ትብለጥ እንጂ ይላሉ። ያው በልባቸው ማርያምን በአካል ያያት ሰው ስለሌለ ማርያም ትብለጥ እንጂ እሷስ ከማርያም አታንስም ይላሉ። በትንሹ ምን እያደረጉ ነው? ያ ውበት አስገድዷቸው እየተዳፈሩት ነው ማለት ነው። የማይደፈረው የተደፈረ ነው። የይሁኔ በላይ አንድ ዘፈን አለው፣ ታውቁታላችሁ ብዬ አስባለሁ። በእውቀቱ ስዩም ነው ግጥሙን የጻፈለት። እግዜርም አንዳንዴ ፍርድ መቼ ያውቅና ይላል። ያስደነግጣል አይደለ? እግዜርም አንዳንዴ ፍርድ መቼ ያውቅና ለእኔ ፍርሃት ሰጠኝ፣ ለእሷ ግን ቁንጅና ይላል። ስለዚህ በጣም power ነው ማለት ነው ቁንጅና በራሱ። ይሄ ኃይል የሆነው ነገር ከአምላክም የሚያዳፍረን ከማህበረሰቡ የሚያዳፍረን ነገር መገራት አለበት። መገራት ካለበት የሚገራው በ professional አመለካከት ነው ማለት ነው። ካልተገራ ጎርፍ ነው ይዞ ይጠፋል። በነገራችን ላይ እነ ክሊዮፓትራ እንደዛ ነው ያደረጉት፣ ውበታቸውን የተጠቀሙ። ስለዚህ ይሄ ውበት ጥፋት እንዳይፈጥር ምን ያስፈልገዋል? መግሪያ ያስፈልገዋል ማለት ነው። ይህንን መጽሐፍ አንብቤ እንደጨረስኩኝ አንድ የገባኝ ነገር ይሄ መጽሐፍ ውበትን የሚገራ ለትክክለኛውና ለትክክለኛው ቦታ ውበት እንዲውል አስተዋጽኦ የሚያበረክት ነው። ቅድም በመድረክ መሪዋ ሲነገር ነበር። መጽሐፉ ያው ፋሽን የሚል ርዕስ አለው። 152 ገጾች አሉት፣ የዋቢ ገጽን ጨምሮ ማለት ነው። ስድስት ምዕራፎች አሉት። በእነዚህ ስድስት ምዕራፎች ውስጥ ስለ modeling፣ ስለ ሞዴል፣ ስለ modeling አይነቶች፣ ስለ ፋሽን፣ ስለ ቁንጅና ውድድር ያነሳል ማለት ነው። እነዚህን ዝርዝር ጉዳዮች በስድስት ምዕራፎች ውስጥ ሲያነሳ በእያንዳንዳቸው ጉዳይ ላይ ጠቃሚ ማብራሪያዎችን ይዞ ነው የመጣው ማለት ነው። መጽሐፉን ከሰጠኝ በኋላ ቅድም እንዳልኳችሁ ራቅ ስለምል ለዘርፉ ሌሎች መጽሐፎችን እያነበብኩ ነበር። The Beauty Bible የሚል አንድ ሌላ መጽሐፍ social media ላይ ኦንላይን አግኝቼ እያነበብኩት ነበረ። ሌሎች ሌሎች በርካታ መጽሐፎችን እያየኋቸው ነበር እና ከነዛ መጽሐፎች የማይተናነስ፣ በዓለም አቀፍ ደረጃ በዚህ ጉዳይ ላይ ከተጻፉ መጽሐፎች የማይተናነስ መጽሐፍ ሆኖ አግኝቼዋለሁ። እንዴት የሚለውን አብራራለሁ። ቅድም ከዘረዘርኳቸው ጉዳዮች ስለ ሞዴል፣ ስለ modeling፣ ስለ ፋሽን ብዙ ጉዳዮችን ካነሳ በኋላ መጨረሻ አካባቢ ደግሞ 10 ጠቃሚ የሆኑ ምክሮች፣ ምክረ ሀሳቦችንም ባየህ በመጽሐፉ ይለግሰናል ማለት ነው። በመጽሐፉ ውስጥ ሰፊው ሽፋን የሚወስደው ምዕራፍ 2 ላይ ያለው የ modeling አይነቶች የሚለው ነው ማለት ነው። የ modeling አይነቶች ውስጥ 34 ያህል የ modeling አይነቶች እንዳሉ ነግሮናል። እኛ የምናውቀው ይቺ ሰበሰካ እያለች የምትሄደው ሴትዮ ብቻ ነው። Catwalk ላደርግ ነበር። ያው ብዙዎቻችሁ ስለምትችሉት ትስቁብኛላችሁ ብዬ ተውኩት። እኛ የምናውቃቸው የተወሰኑ የ modeling አይነቶች ናቸው። ወይ commercial ሆነ ወይ ቴሌቪዥን ላይ ሆነ የሚያቀርቡ ናቸው። 34 አይነት የ modeling አይነቶችን ይዘረዝራሉ። በእርግጥ ባየህ ይሄንን ከጻፈ በኋላ type of modeling ብዬ ሌሎች አካባቢዎችም ገብቻለሁ። ትንሽ በለጥ የሚያደርጓቸው አሉ፣ በጣም የሚያሳንሷቸውና አስራ ቤቱ የሚያስቀምጧቸው አሉ። የባየህ ከሌሎቹ የሚዘረዘረው የሚለየው በእያንዳንዱ ነገረ ጉዳይ ላይ ወይም በእያንዳንዱ የ modeling አይነት ላይ ጥልቅ መረጃዎችን ይዞላችሁ ቀርቧል ማለት ነው። ስለዚህ አንድ ሰው ሞዴል መሆን ሲፈልግ ምን አይነት ሞዴል ነው መሆነው የሚለውን ከራሱ ጋር እንዳይጣላ፣ ከማህበረሰቡ ጋር እንዳይጣላ መጀመሪያ ይሄኛውን መጽሐፍ ያነበዋል ማለት ነው። ከ34ቱ ሞዴሎች ውስጥ አንዱ ወይም ደግሞ በጥምር ሞዴል መሆን ይችላል ማለት ነው። የዚህና የዚህ እንዲህ ሞዴሎች መሆን ይችላል ማለት ነው። ምንድነው ሲባል ያውቃል ማለት ነው። በዚህ ውስጥ ግን ያስገረሙ ሁለት ነገሮች አሉ። ቅድም መድረክ መሪዋ በቅርቡ በ60 ዓመታቸው ሞዴል ስለሆኑ ሴት እያወራች ነበረ። በ60 ወጣት ነው የሚመስሉት ምናምን እየተባለ ነበረ። ከሞዴሎች ውስጥ አንዱ mature model የሚባለው አይነት ነው። የ mature model ማለት በፋሽኑ ዓለም ውስጥ በርካታ ዲዛይኖች፣ በርካታ ሀሳቦች ይመጣሉ። የሚመጡት ለወጣቶች ብቻ አይደለም፣ ለትልልቅ ሰዎችም ይመጣሉ። እኔም አሁን ወደ ጉልምስናው እየሄድኩ ነው፣ ለእኔም ይመጣል። ስለዚህ ምን ያስፈልጋል ማለት ነው? እኔ የምፈለግበት ጊዜ ይመጣል ማለት ነው። ይሄ ወጣቷ ቀጭኗ እንዲህ ዳሌ በዚህ በኩል ያላት እንትኗ ቅስር ያለ ምናምን ብቻ አይደለም ማለት ነው። ሌላዋ ሴት የዝናም ትለብሳለች በነገራችን ላይ ልብስ። ስለዚህ ለየዝና የሚሆን ፋሽን ያስፈልጋታል ማለት ነው። ስለዚህ እዚህ mature model ላይ የተለያየ እድሜ፣ መጠን፣ አስተዳደግ ያላቸውን ሰዎች መወከል የሚችሉ mature model የሚባል type እንዳለ ቅድም በሶስት ይነግረናል። አሁን አዲስ ነው ለዓለማችን ጉዳዩ ማለት ነው ስንሰማው የነበረው ነገር ግን ባየህ በመጽሐፍ ውስጥ ይሄ የቅድሙ ዜና ከመውጣቱ በፊት አካቶታል ማለት ነው። እኔ በጣም ብዙ ጊዜ ስልጠና ሰጥቼ አውቃለሁ ለሞዴሎች፣ የንግግር ክህሎትን የሚያዳብር ስልጠና ሰጥቻለሁ። የስነ ጽሁፍ አካባቢ ስላለው እሱን እባክህ አምጣልኝ ብሎኝ አንድ አሰልጣኝ ሰጥቼ አውቃለሁ። እና የ social influencer ኦች አሉ። አሁን አሁን ደግሞ በሀገራችን በጣም እየተለመደ ነው። የሆነ ዞን፣ የሆነ ክልል፣ የሆነ ቆንጆ በሆነ የክብረ በዓሎች ሲያከብር የሆነች ሴት አወዳድረው ያደርጋል። ካስታወሳችሁ ቅድስት የአዊ ዞን ቆንጆ የሆነ በሆነ አጋጣሚ ፎቶ ተነስታ መጣች። ቅድስት ወዳጄ ስለነበረች ሙሉ ፕሮግራሙን process ኡን አውርታኛለች። ልክ እንደሷ አይነት ሰዎች ዞንን፣ ማህበረሰብን፣ የሆነ ጉዳይን የሚወክሉ ሰዎች ምን አይነት ስብዕና ሊኖራቸው ይገባል? ማንን ነው ወክለው የሚቆሙት? Manual የመሰለ ጉዳይ በዚህ መጽሐፍ ውስጥ ባየህ አካቶልናል ማለት ነው። በዚህ ብቻ አያበቃም፣ ብያኔ ይሰጣል። አንዱ የመጽሐፍ ጉዳይ ብያኔ መስጠት ነው አይደለም? ስለ ምንነቱ ማወቅ አለን። አብረን ከፍ እናድርገው እስኪ፣ ከፍ እናድርገው መጽሐፍ። በጣም ጥሩ። ብያኔ ሰጥቶ የሚያልፍባቸው ጉዳዮች አሉ። Modeling ምን ማለት ነው? ሞዴል በራሱ ምን ማለት ነው? ምንነቱን ሳያውቅ አንድ ሰው ሞዴል ሊሆን አይችልም። ወይም ደግሞ ደግሞ እነዚህ ምናምን አይልም ማለት ነው። የሆነ ለመተቸትም ለማውራትም የሆነ ለማለት እውቀቱ ያስፈልገናል ማለት ነው። መጨረሻ ላይ ማ ቢያነበው ጥሩ ነው የሚለው ላይ ስለምመለስበት ነው። የተሳካለት ሞዴል ለመሆን ምን ያስፈልጋል? ትጋትና የስልታዊነት አካሄድ እንደሚያስፈልግ በግልጽ ያስቀምጥልናል መጽሐፉ ላይ። Modeling ሲባል ምን ማለት ነው? ፋሽን ምንድን ነው? በእያንዳንዱ ጉዳይ ላይ ጥልቅ ማብራሪያዎችን ይዞልን ይመጣል። የ modeling አሰራር አይነቶች፣ የ freelance model፣ hobby model። አንዳንድ ሰው ጥሩ የሞዴል የመሆን ፍላጎት ይኖረዋል። ለዛ የሚመጥን ተክለሰውነት፣ ሌሎች ሌሎች የሚያሟላው ነገር ይኖረዋል። ነገር ግን ወይ ባንክ ይሰራል ወይ ደግሞ የሆነ ቦታ ይሰራል ምናምን ነገር አይመቸው ይሆናል። ስለዚህ እነዚህ ሰዎች ሞዴል የሚሆኑበትን ጨረፍታ መንገድም ባየህ በዚህ መጽሐፉ ይጠቁማል ማለት ነው። እንደዛ ብቻ አይደለም። የአደረጃጀት ቴክኒኮችን፣ የፎቶ አነሳስ ቴክኒኮችን፣ ከ12 በላይ ነጥቦችን፣ አንድ ሰው ፎቶ ሲነሳ እንደዚህ ብሎ እንዳይነሳ ማለት ነው። አሁን ይሄ ፎቶ ተነስ ብትሉኝ እንዴት ነው የምነሳው? እንደዚህ ብሎ ፎቶ የሚነሳ ሰው ላያችሁ? ተነሳችሁ አታውቁም? እንደዚህ እንደዚህ ክላሽ በዚህ ጋር ተይዞ ምናምን እንዴት ነው ፎቶ የምንነሳው? በዓለም አቀፍ ደረጃ ተቀባይነት ያላቸው የ pose ኦች አሉ አይደለ? ለፊልም ስንነሳ፣ ለቁንጅና ውድድር ስንነሳ፣ ለሎሽን፣ ለሳሙና ማስታወቂያ ስንነሳ እንዴት ነው ፎቶአችን መሆን ያለበት? አሁን የዚህ 21st century ላይ ከዚህ ከኢንተርኔት ጋር ተያይዞ ውድድሩ ዓለም አቀፍ ሆኗል አይደለ? አንድ ሴት እዛ ለፋ ጣቁሳ ተቀምጣ access ኡ ካላት በዓለም አቀፍ ደረጃ መወዳደር የምትችልበት አጋጣሚ እየተፈጠረ ነው። ፎቶ modeling ጭምር ስላለ ማለት ነው። ለውድድሩ መጀመሪያ የሆነ ቦታ ከመሄድ በፊት ፎቶ ይላካል። እንዴት ነው የምትነሳው የሚለውን manual የመሰለ ጉዳይ እዚህ መጽሐፍ ውስጥ ተቀምጦላቸዋል ማለት ነው። ስለዚህ የቁንጅና ውድድር ሀሳብም ያነሳል። በነገራችን ላይ ለቁንጅና ውድድር ኢትዮጵያ እንግዳ አይደለችም። ይህን ታውቃላችሁ አይደል? ኢትዮጵያ መቼ ነው ቁንጅና ውድድር የጀመረችው? በኃይለሥላሴ ዘመን፣ በደርግ ዘመን ምናምን ነው የሚመስለን፣ ቅርብ ዝም ቅርብ ሰዓት ምናምን ይመስላል። በአጤ ቴዎድሮስ ዘመነ መንግስት ነው ቁንጅና ውድድር የተጀመረው። በአጤ ቴዎድሮስ ዘመነ መንግስት በ1857፣ 19 ላይ ለካሳቸው የሉ፣ በ1857 ላይ ነው ቁንጅና ውድድር የተጀመረው። ቁንጅና ውድድሩም ሲደረግ በኋላ አነብላችኋለሁ። የመጀመሪያው ቁንጅና ውድድር በ1857 ነው የተደረገው። የዛን ጊዜም ጣይቱ ይልማ የምትባል ሴት አንደኛ ወጥታ በሰዓቱ አርማኤል የሚባል የመድፍ ሰሪዎች ኃላፊ የነበረ ሰው እንዲያገባት ተደርጓል። ስለዚህ ነባር ታሪክ ያለን ማለት ነው። እኛ 1857 ላይ ቁንጅና ማወዳደር ስንጀምር ዓለም ቁንጅና ማወዳደር የጀመረው 1831 ዓመተ ምህረት ላይ ነው። 1831 ላይ ስኮትላንድ ላይ ነው። አሸናፊው አንዱ ከገዢ መደብ የወጣች ሴት ነች ተብሎ ታማኝነት ጎድሎት ነበረ፣ ማለት አድሎ ነው ምናምን ተብሎ ማለት ነው። ሁለተኛው ቁንጅና ውድድር ደግሞ አሜሪካ ውስጥ ተሞክሮ የነበረ ነው። ሌላው ተሞክሮ የነበረ 1847 ላይ ነው የተደረገው። በተሳካለት ሁኔታ ቁንጅና ማወዳደር የተጀመረው ግን 1881 ዓመተ ምህረት ላይ ነው ማለት ነው። በዓለም አቀፍ ደረጃ ነው በነገራችን ላይ በስፋት እየታወቀ የመጣው። እኛ ከዚህ በፊት የሙከራው አካል ነበርን ማለት ነው በአፄ ቴዎድሮስ ዘመነ መንግስት። ስለዚህ ይሄ መጽሐፍ እንዲህ አይነት ጥቁምታዎች ሲሰጠን ለታሪካችን እንግዳም ሳንሆን ወደ ታሪካችንም የሚያስተዋውቀን መጽሐፍ ነው ማለት ነው። መጽሐፉ ከስነ ምግባር አንጻር በነገራችን ላይ እዚህ ዘርፍ ላይ በጣም አስፈላጊ የሚባለው ነገር ምንድን ነው? ይህንን አብረን ነው የምናወራው። ምንድን ነው? ስነ ምግባር በጣም አስፈላጊ ጉዳይ ነው አይደለም? ይሄ ዘርፍ ስነ ምግባር ከሌለው ቅድም እንዳልኩት ነው ሀገር ይዞ ይጠፋል። ምክንያቱም ቆንጆ ነች፣ በተወሰነ መልኩ አሁን የወንዶችም ስለተጀመረ ያ ውበትን ተላብሶ መጥቷል። ስለዚህ የፈለገውን ነገር በፈለገው ሰዓት በፈለገው ሁኔታ ማስጨረስ ማስፈጸም ይችላል። አይታችሁ ታውቃላችሁ አይደለ? ለክፉ በጣም አስፈላጊ ነው። የቁንጅና ውድድር ላይ ዳኞች ስነ ምግባር ሊኖራቸው እንደሚገባ በዚህ መጽሐፍ ላይ ይነግረናል። ያለ አድሎ ስለመስራት፣ ስነ ምግባርን ስለመላበስ፣ የግል ስሜትን ስለማስወገድ እና በቀጥታ ዳኝነትን ስለማድረግ፣ ከተወዳዳሪ ጋር በግል ምንም አይነት ግንኙነት ስላለማድረግ ይሄ መጽሐፍ ይነግረናል፣ ለዳኞች ማለት ነው። ተወዳዳሪዎች የሚሰጣቸውን ውጤት በፋሽኑም ዓለም ሊሆን ይችላል፣ በ fashion design ሲወዳደሩ፣ በቁንጅናውም ሊሆን ይችላል፣ በጸጋ ስለመቀበል ያወራናል ማለት ነው። ጨዋ ሆኖ ማህበረሰብን ወክሎ ስለመገኘት በዚህ መጽሐፍ ውስጥ ያወራናል ማለት ነው። ስለዚህ የ modeling ጽንሰ ሀሳብ ምንነቱን ከመንገር ጀምሮ እስከ መግራት ድረስ ያለውን ሁኔታ በሙሉ ባየህ በዚህ መጽሐፍ ውስጥ ያስቀምጣል ማለት ነው። እነማን ቢያነቡት ጥሩ ነው የሚለውን እናወራለን። ከዚህ በፊት ግን መጽሐፉን ሙሉውን ካነበብኩት በኋላ እንደ ጉድለት ያየኋቸውን ሁለት ነገሮች አነሳለሁ። የመጀመሪያው እንደ ጉድለት ያየሁት ገጽ 115 አካባቢ 105 የሚደርሱ በቁንጅና ውድድር ጊዜ የሚጠየቁ ጥያቄዎች ቀርበውበታል። በጣም ቆንጆ ናቸው። አጠቃላይ ምን እንደሚመዘን clue ይሰጣሉ። ከላይ በመዘርዝሩ ጽፎታል። በእርግጥ ጥያቄዎቹን ስናነባቸው ምንድን ነው የሚመዘነው፣ ምንድን ነው የምናገኘው፣ ምንድን ነው የምናደርገው የሚለውን ነገር እንድናይ እድል ሰጥቶናል። እያንዳንዱ ጥያቄዎች በጣም critical ጥያቄ መልስ ይፈልጋሉ። በነገራችን ላይ አሁን በእኛ በስነ ጽሁፍ ዓለም የዝና በደንብ ታግዘኛለች። Interdisciplinary የሚባል ጉዳይ አለ። በይነ ዲስፕሊናዊ ማለት ነው። አንድ ጉዳይ ራሱን ችሎ አይቆምም፣ ወደ ሌላ ይሄዳል። ስነ ጽሁፉ ወደ ስነ ጽሁፍ፣ ወደ ስነ ልቦና፣ ወደ ፍልስፍና፣ ወደ ህግ፣ ቁንጅናውም ልክ እንደዚህ ነው። በተለይ ከስነ ልቦና ጋር በጣም እንደሚገናኝ እያየሁ ነበር። በተለይ ዳኞች ማለት ነው። የዚህ የ psychoanalysis ጉዳይ ፊት አይቶ ማንበብ ነው ስነ ልቦና አይደለ? የሆነ ስሜትን ከፊት ላይ፣ ከአቋቋም ላይ፣ ከንግግር ላይ መውሰድ ነው እና ዳኞች ጀጅ የሚያደርጉት ነገር አቋቋሟን፣ አነጋገሯን፣ የተናገረችበትን መንገድ ምናምን ነገር ነው። ስለዚህ interdisciplinary እንደሆነ ይጠቁማል ማለት ነው። ነገር ግን እዚህ ገጽ አካባቢ የቀረቡ ጥያቄዎች 105 አካባቢ ናቸው። አንድ ሁለቱ መልሳቸው አብሮ ተቀምጧል። ሌሎቹ ደግሞ መልሳቸው አብሮ አልተቀመጠም። ወይ ወጥነት ቢኖረው ብዬ አስቤያለሁ። አንዱ የ color ጉዳይ ይመስለኛል መልሱ የተቀመጠለት ማለት ነው። አንድን ቢጫ color ን ለአይነ ስውር አስረጅ ብትባይ አይነት ስሜት ያለው ጥያቄ፣ ሌላኛው ደግሞ እግዚአብሔር የትኛውን ፈጣሪ የትኛውን የሰውነትሽን ክፍል የሚለው እና ወጥነት ቢኖረው ብዬ አሰብኩ። መልሱ መቀመጡ በጣም ጥሩ ነው። ወይ የሁሉም መመለስ ነበረበት። ምናልባትም ደግሞ ባየ እነዚህ critical point ኦች ስለሆኑ ጥቁምታ ልስጥ ብሎ ያስቀመጠበት መንገድም ሊሆን ይችላል። ሌላው ገጽ 11 አካባቢ የፊት ቅርጽ ተቀምጧል እና ወደ ሰባት አይነት የፊት ቅርጾች እንዳሉ ነግሮናል። ልክ ነው። በእርግጥ ቁጥሩን ስምንት የሚያደርሱትም አሉ። እንደዚህ አካባቢ ያው የተለያዩ መረጃዎች በተለያየ ጊዜ ሲወጣ አምስት የሚያደረሱ ሰዎች አይቻለሁ። ነገር ግን እነዛ አይነት ቅርጾች በምስል ቢቀመጡ more ገላጭ ይሆን ነበር የሚል እምነት በዚህ መጽሐፍ ላይ አለኝ ማለት ነው። ለምን አሁን የኔ ፊት ምናምን ምንድን ነው oval የሆነ አራት ማዕዘን ነገር፣ እሺ፣ እንደዚህ አይነት በፎቶ ቢገለጥ በጣም ጥሩ ነበር ብዬ አምናለሁ። እነማን ቢያነቡት ይችላሉ የሚለው መጀመሪያ ማንኛውም ለአቅመ ማንበብ የደረሰ ሰው እና እድሜው ከ15 ዓመት በላይ የሆነ ሰው ቢያነበው፣ ያው ከዛ በታች ያለው ሰው ወላጅ አንብቦ ተግባራዊ ቢያደርግለት እንደ manual። By the way እንደዚህ አይነት መጽሐፎች ምን ይሆናሉ? ስብዕናን ስለሚቀርጹ ወላጆች አንብበው ልጆቻቸውን ስብዕናቸውን ሊቀርጹበት ይችላሉ ማለት ነው። ከ15 ዓመት በላይ የሆኑ ማንኛውም ሰው ሊያነበው ይችላል ማለት ነው። እንደ አጠቃላይ እውቀት ትላንት ሌላ መጽሐፍ ስናስመርቅ ስለ እውቀት እያወራን ነበር፣ ባየ ነበረ እና እውቀት በጣም የሰው ልጅ የማያልቅ የማወቅ ፍላጎት ጉጉት ስላለው ማንኛውም ሰው ሊያነበው ይችላል። ሁለተኛውና በጣም basic ጉዳይ ሞዴሎች የግድ ሊያነቡት ይገባል። ሞዴል ለመሆን እየሰለጠኑ ያሉ ሰልጣኞች የግድ ሊያነቡት ይገባል። By the way ሞዴሎች፣ እኔ ጋዜጠኛ ነኝ። አንዳንድ ጊዜ እነሱን የሚመለከት ፕሮግራም እስከ መስራት አስባለሁ። አንዳንድ ጊዜ ለመጥፎ ነገር ያንን ውበትን አቅምን ሲጠቀሙበት ስለማይ ማለት ነው። ስለዚህ ሊያነቡትና ሊማሩበት ይገባል። ፋሽኑ ዓለም ላይ ያሉ፣ የ garment ኢንዱስትሪው ላይ ያሉ በርካታ የሆኑ ኢንዱስትሪዎች በዚህ በመንግስት አቅጣጫ እየፈሉ ነው፣ እየመጡ ነው። የ garment ኢንዱስትሪ ማለት ነው። አንዱ አቅጣጫችንም እሱ የኢንዱስትሪ አቅጣጫ ስለሆነ እንደ ሀገር። ስለዚህ እነዚህ የፋሽኑ ዓለም ላይ ያሉ ነጋዴዎችም ሊያነቡት ይገባል ማለት ነው። ምን አይነት ጉዳይ ይዤ ብቀርብ በምን በኩል ወክለዋለሁ የሚለውን ለማወቅ። የ modeling አሰልጣኞች እንደ ማስተማሪያ manual ሊጠቀሙበት ይችላሉ። በአጋጣሚ የቴክኒክና ሙያ ሰዎችን እያወራኋቸው ነበር እና አንድ መጽሐፍ ተጽፎላችኋል ፋሽን የሚል፣ ማለት እናንተ ጋር ያለውን ክፍተት በተወሰነ መልኩ ሞጁሎቻችሁን ሊሸፍንላችሁ ይችላል እያልኳቸው ነበር እና አዲስ አበባ ላይ ወደ 14 የሚጠጉ የቴክኒክና ሙያ ተቋማት አሉ። አንድ ደግሞ የልህቀት ማዕከል አለ፣ 15 ማለት ነው አጠቃላይ። እነሱ እያንዳንዳቸው ሁሉም የ garment textile ስላላቸው፣ የ fashion design department ስላላቸው እነሱ ሊያነቡት library ያቸው ውስጥ ሊያስቀምጡት የሚገባ መጽሐፍ ሆኖ አግኝቼዋለሁ ማለት ነው።
በጣም ነው የማመሰግነው።
እናመሰግናለን። በጣም ሞራል ስጡልኝ። የሙያ ባልደረባችን ጋዜጠኛ ታምሩ ከፈለኝ የፋሽን መጽሐፍን በደንብ አድርጎ review ን ገልጾልናል። እሱ ከገለጸው ነገር beauty is power ወይም ቁንጅና ኃይል ነው የሚለው ቃል ራሱ ኃይል አለው። ምክንያቱም የሚገራበትን ደግሞ ነገር አያይዞ ገልጿል። ለዚህ መድኃኒት ከሚሆኑ ነገሮች አንዱ እንደዚህ አይነት መጽሐፎች ስለሆኑ ፋሽን የተሰኘው መጽሐፍ ደግሞ ሙያዊ ስነ ምግባርን ያካተተ ስለሆነ ጥሩ ይሆናል ማለት ነው። በቀጣይነት አንድ እንግዳ ጋብዛለሁ። እንግዳችን እንግዲህ በዚህ በፋሽን በ modeling ዘርፍ ውስጥ የምትገኝ ናት። በግሌ ደግሞ እጅግ በጣም ነው ማደንቃት። ጥሩ ተክለሰውነት አላት። አሁን ባለው በኢትዮጵያ ሚዲያ ብዙ ሞዴሎች በቁንጅና ውድድር ይታዩና ከዛ እንረሳቸዋለን፣ ይጠፋሉ። እሷ ግን ሚዲያው ላይ በሙያው እየሰራች ትገኛለች። International model ናት። የኢትዮጵያ Next Top Model አቅራቢና ፕሮዲውሰር እንዲሁም ደግሞ የ2011 Miss World ኢትዮጵያ አሸናፊ፣ የበጎ አድራጎት ስራዎች ላይ ትሳተፋለች። ሌሎችም ነገሮች ብገልጽ ደስ ይለኝ ነበር ካለን ሰዓት አንጻር። እንግዲህ እንግዳችን ሞዴል መልካም ሚካኤልን በሞራል እዚህ ጋር ትጋብዙልኛላችሁ። መልካምዬ ወደዚህ። እንኳን ደህና መጣሽ።
እንዴት ዋላችሁ? ከደራሲ ዝና ወርቁና ከጋዜጠኛ ታሙ ከእነሱ ካወሩት ምን እንደምጨምር አላውቅም። ቋንቋውም አልችልበትም እንደነሱ። ባዬ በጣም ደስ ብሎኛል ከልቤ፣ እንኳን ደስ ያለ። በተለይ ለእኛ ለፋሽን ስራ ውስጥ ላለ ነው። አሁን ለእኔ አጋዥ ሆነኛል። So እንዲተራመዱ እንዲሆኑ አይደለም፣ ይህን መጽሐፍ ማሳየት ነው። ፋሽን ኢንዱስትሪው ከላይ ስታዩት በጣም የሚያምር ደስ የሚል ነገር ነው። ውስጥ ስትገቡ ከባድ ነው። ማህበረሰባችን ጋርም ያለው አቀባበል ትንሽ ይከብዳል። በቃ እናንተ ወጥታችሁ ከመልበስ ውጪ ምንም ነገር አታውቁም ነው የምንባለው። ትምህርት የምንማር አይመስላቸውም። ግን እሱ ሁሉ ስህተት ነው። መቆም እንችላለን፣ ማስተማር እንችላለን። ከኛ አልፎ ማህበረሰባችን ጋር ትንሽ ለውጥ ለማምጣት የምንሞክር እና እየሞከርንም ያለን ጀኔሬሽኖች ያለንን እና ትንሽ ቺን አስተሳሰብ ይለውጥልናል ብዬ አምናለሁ ባየ መጽሐፍ እና እግዚአብሔር ይስጥ። Congratulations። አሁንም እመቤቴ ያሰብከውን ጨምራ ትስጥ። ምናልባት ለማታውቁኝ ያው ትንሽ አስተዋውቃኛች መልካም ሚካኤል እባላለሁ። ወደ 6-7 ዓመት ሊሆነኝ ነው። Ethiopia Next Top Model የሚል የሞዴሎች የ reality TV show producer እና host ነኝ። እዛ ላይ ልክ እንደ American Next Top Model፣ እንደ Germany's Next Top Model ሞዴሎችን አውጥቶ ያው ወደ ኢንዱስትሪው ለማብቃት ነው። ከ300 400 አካባቢ ሰዎች ነው የምንመዘግበው። ፕሮግራማችን ሲጀምር እያለን እያለን አንድ ትልቅ ሰው እናወጣለን። የእኛ ፕሮግራም ዋና ዓላማው international ማድረግ ነው። ልጆቹን ወደ ተለያዩ ሀገር ኤጀንሲዎችን አንድ ላይ contact አድርገን ልከን ነገ ብዙ ሊያ ከበዶች፣ ብዙ ገሊላዎች፣ ብዙ መልካሞች ለማውጣት ነው እና የምንሰራው። ትንሽ ያው የእናንተ እገዛ ያስፈልገናል። እንደ ባዬ ያሉ ደግሞ ጎበዝ ሰዎች approach ሲያደርጉን ደስ ብሎን አብረን ብንሰራ የሚል የበለጠ ያው ተስፋ እንዲኖረን ነው የምናደርገው። ባዬ አንተ ጀምረኸዋል፣ በጣም እናመሰግናለን። ብዙ ጊዜ አንድ ላይ ደግሞ ይሄ ፋሽን ኢንዱስትሪ ላይ ያለን ሰዎች community ቢኖረን ብንተጋገዝ፣ አሁን ማደግ ያልቻልነው እኔ እኔ ብቻ እየሆነ ነው እና ብንተባበር በጣም ትልቅ ነገር ላይ መድረስ እንችላለን ብዬ አምናለሁ። Modeling ብቻ ደግሞ በዚህ አጋጣሚ ያው life የሚመሰረታል ብላችሁ ለምታስቡ ትንሽ ይከብዳል። ለወንድም ለእህቶቼም ወደዚህ ኢንዱስትሪ መግባት ለሚፈልጉ መምከር የምፈልገው ከጀርባ ትምህርት ቢኖር፣ በተለይ ሴቶቼ በመልካችሁ ብቻ ትመካላችሁ እንዳትባሉ የጀርባ አጥንት እንዲሆነን የኔ የምንለው ነገር general knowledge ትምህርት ቢኖረን አይጠላም እና ብዙ ያው ብዙ እንዳልል ተብሏል። ምንም እንትን የለም። የተሰጠኝ ቀን ነው ያገኘሁት ቀን ባየ በሁለተኛው ቀን አንብቤ ጨርሼዋለሁ መጽሐፍህን።
እማቀው ነገር አለ፣ እማላቀውን ነገር more oh okay ይሄም አለ እንድል ያደረከኝ። ስለዚህ በጣም አመሰግናለሁ። Congratulations። በእኔ ስምና በ Next Top Model እማግዝ ነገር ሲኖር በሬ ክፍት ነው። እየወጣን እየቀረን ነው እና positive መሆን ማንንም አይጎዳም። ስለዚህ ያሰብከው ነገር ይሳካል። አክብራችሁ ለመጣችሁት እኔንም እንግዳ እዚህ ሆነሽ መናገር ትችያለሽ ብላችሁ ለጋበዛችሁኝ በጣም አመሰግናለሁ። ባዬ መልካም እድል፣ ከጎንህ አለሁኝ። ሁላችሁም አንብቡት፣ ከምር በጣም ነው የምትማሩበት። ስለኛም ስለ ሞዴል ያላችሁን አስተሳሰብ ትንሽ ቀየር የሚያደርግ መጽሐፍ ነው እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ጌታ I wish all the best። አመሰግናለሁ።
አመሰግናለን በጣም። ይህንን መጽሐፍ እኔ ጠይቄ ከዛ በኋላ አምጥቶ ፈርሞ ነው የሰጠኝና ይህንን መጽሐፍ ልክ እንዳነበብኩት የተሰማኝ ምንድን ነው፣ ለካ እንደዚህ ቆንጆ ነኝ የሚል አይነት ሀሳብ ነው የመጣብኝና ባዬ በድጋሚ እንኳን ደስ ያለ። ፕሮግራሞቻችን ይቀጥላሉ። አሁን ደግሞ ትንሽ ፋታ እንል ዘንድ ሻምበል ጋሻው የኦሮምኛ ቆንጆ ዘፈን ያቀርብልናል። እንመለሳለን። አብራችሁን ሁኑ ከኛ ጋር።
አቤት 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 አቤት። አቤት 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 አቤት። ሀገራችን ጎንደር እንደ እንጀራ ሞራ የጠገበው ራበው እንጀራ ጎንደር አባጃሌ ገንቦ ደረሼ በሳልደርስ ተጫውተንለሼ ቴደማም ቴደማ ቴደማም ቴደማ እኔ ጎንደር ጎንደር እኔ ጎንደር ያርገኝ የበሉት ሲስማማ የፈለጉት ሲገኝ ባልና አባቱ ይዞ ይሰደዳል ማንነቱን ደግሞ ይዞ ይሰደዳል። ጸባዩ ካማረ ባዳም ሰው ይወጣል። ደማም ደማ ደማም ደማ ደማም ደማ።
ያስፈልጋቸዋል። የአፋን ኦሮሞ ሙዚቃና አማርኛ ሙዚቃ በደንብ ከውዝዋዜ ጋር አቅርበውልናል። መቻሬ ባህላዊ የሙዚቃ ቡድን በጣም እናመሰግናለን። አንድ እንግዳ እዚህ ተገኝቷል። ልዩ እንግዳ ናቸው። ወይዘሮ ዘላለም ደሜ የባየ ንጉሴ እናት የክብር እንግዳችን ናቸው። እዚህ ተገኝተዋል። እናመሰግናለን። ሞራል ስጡልን። እንኳን ደስ አለዎት። የልጆት የደስታ ቀን በመሆኑ እንኳን ደህና መጡ ብለናል። Ijoollee Nageellee jirtu? Jirtu? Mee haamlee baga nagaan dhuftanii እንላለን። በቀጣይ ወደ መድረክ የምጋብዘው እንግዲህ ዛሬ ታምሩ መድረኩን ተቆጣጥሮታል፣ ግጥም ያቀርብልናል። ከሱ አስከትላ ደግሞ ኢየሩሳሌም አሰፋ ነች። እንግዲህ የዛሬው መድረካችን እንደቀጠለ ነው። እንዴት ነው መፋዘዝ ይታየኛል። ሞራል ታምሩ ወደዚህ ጋብዛለሁ።
ማነው የተባበረኝ? ሁለት ግጥም፣ አንድ የኔን፣ አንድ በጣም የምወደውን የሌላ ሰው ገጣሚ ያቀርባለሁ። ቤተ ክርስቲያን የኔ ግጥም ነው። መጽሐፉ እንዳለው ቤተ ክርስቲያን ማለት አንዱ ቅዱስ ሕንፃ ጽላቱ ያለበት፣ ሌላኛው ጉባኤ የክርስቲያን ህብረት፣ ሌላው ደግሞ ገላ፣ ይህ የኛ ሰውነት። ስለዚህ ፍቅርዬ ሕንፃውን ለመሳም ርቀሽ አትሂጂ፣ ከቤትሽ አለሁኝ እኔም ቤተክርስቲያን ነኝ፣ መሳሜን ሳሚ። በጣም የምወደው የገብረ ክርስቶስ ደስታን ሀገሬን አነባለሁ። ሀገሬ ውበት ነው፣ ለምለምና ንፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት። ሀገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ እስኪነጋ። ሀገሬ ተራራ ሸለቆ ረባዳ፣ ሀገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። ሀገሬ ጫካ ነው፣ እንስሳት አራዊት የሚፈነጩበት፣ በወጥመድ ሳይገቡ ሳይነካቸው ጠላት። እዚያ ያለ ነፃነት በሀገር መመካት በተወዳጅነት በባለቤትነት እዚያ ያለ ነፃነት ሀብት ነው። ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ ከኮኛክ ያስንቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ በዓሉ ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ፣ ገነት ነው ሀገሬ። ምን ነው ምን ሲደረግ ምን ነው ለምን እንዴት ዘራፊ ቀማኛ ምቀኛ ወንበዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪቃ ላይ ደሴት ባያገኝ ለማርከስ ጠላት ይመኝ እንዴት? እምቢኝ አሻፍረኝ፣ እምቢኝ አሻፍረኝ፣ አሻፍረኝ እምቢ። መቅደስ ነው ሀገሬ፣ አድባር ነው ሀገሬ። እናትና አባቴ ድኸው ያደጉበት፣ ከአያት ከቅድመ አያት የተረካከቡት፣ አፈር የፈጩበት፣ ጥርስ የነቀሉበት። እምቢኝ አሻፍረኝ፣ አሻፍረኝ እምቢ። ሀገሬ አርማ ነው። ሀገሬ አርማ ነው የነፃነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። እሾህ ነው ሀገሬ የጀግናው ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ። ሀገሬ ታቦት ነው መቅደስ የሃይማኖት፣ ዘመን የፈተነው በጠበል በጸሎት። ለምለም ነው ሀገሬ፣ ውበት ነው ሀገሬ፣ ገነት ነው ሀገሬ። ብሞት ሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ ሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ ሀገሬ፣ አለብኝ ቀጠሮ ከትውልድ ሀገሬ ካሳደገኝ ጓሮ። አመሰግናለሁ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራሽ ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ፣ ይመስክር አካሌ ጉያሽ ያደረጀው እናትነት ጣምሽ ውለታሽ ያበጀው፣ ከማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላው በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ። ክብርሽ ከፍ ይበል ከሰላምሽ ጋራ፣ የወለደኝ ምድርሽ በቸር ይደር። አግዙኝ። ያሳደገኝ ቀይሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ ጫካውና ደንሽ በቸር ይደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታል? ፍቅር በነገር እንዴት ይፈታል? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ሀገር፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ሀገር።
በጣም በጣም እናመሰግናለን። ጭብጨባ እስከምትደረግ ሙያ ማሰልጠኛ ተቋም 10 መጽሐፍ ገዝቷል። ጭብጨባ ያስፈልጋቸዋል። እንዲሁም ደግሞ አብዩ ሲሆን በዓለም ፀሐይ ተክለ ብርሃን ስም 30 መጽሐፍ ገዝቷል። አሜሪካ ነው። እንዲህ እንዲህ እያልን የምንቀጥል ነው የሚሆነው። ከማስታወቂያ ቀጥሎ ወደ ፋና ላምሮት ብንሄድ ምን ትላላችሁ? እሺ፣ በዚህ መሰረት ጋዜጠኛ ምህረት ዮሴፍ ከመጽሐፉ ቀንጨብ አድርጋ ታቀርብልናለች። ቅድም እየነገረች ነበረ። ይህንን መጽሐፍ ካነበብኩ በኋላ የበለጠ photogenic፣ የበለጠ ቆንጆ ሆንኩ ስትል ነበርና እናመሰግናለን። ምህረትን ወደ መድረክ እንጋብዛታለን።
አመሰግናለሁኝ። ወደ ፋና ላምሮት አለ ቀዳሚ ስለሆነ መሰለኝ። በመጀመሪያ እንኳን ደህና መጣችሁ ወንድማችን ባዬ፣ እንኳን ለዚህ አበቃ፣ እንኳን ደስ አለህ ማለት ነው። እኛ ሰዎች ያው ስለምናውቀው ስለኖርንበት ነገር ለሰዎች ስንናገር ስንጽፍ ለተደራሲያኑ የበለጠ ግልጽ ይሆናልን፣ በደንብም ይገባል ብዬ አስባለሁኝ። እና ባዬ በፋሽኑ፣ በስነ ውበቱ፣ በ designing ኡ ስላሳለፈው እየኖረበትም ስላለው ነገር በደንብ ጥልቅ የሆነ እውቀትን እንድናገኝበት የሰጠን መጽሐፍ ነው እና ፋሽን እኔም ካነበብኩበት ቀን ጀምሮ እጅግ በጣም ወድጀዋለሁኝ። ላለሁበትም ሙያ ደግሞ ጠቃሚ ሆኖ አግኝቻለሁኝ። ፎቶ ለመነሳት በጣም እወዳለሁኝ እና ባገኘሁበት ቦታ ሁሉ ነበረ መነሳው። ይህን መጽሐፍ ካነበብኩኝ በኋላ ግን ፎቶ ለመነሳት ምን አይነት ሜካፕ እንደተቀባሁኝ፣ የፀጉር አሰራሬ ምን አይነት መሆን እንዳለበት፣ አለባበሴን፣ ያለሁበትንም ቦታ ጭምር አገናዝቤ መነሳት እንዳለብኝ ትምህርት አግኝቼበታለሁ። አንዱን እንኳን ባነሳ ማለት ነው። እዚህ መጽሐፍ ውስጥ ከ70 በላይ የሚሆኑ ርዕሶች አሉ። ከነኚህ ርዕሶች መካከል ግን ሁለቱን አጠር አጠር ያሉትን መጽሐፍ ውስጥ ከተካተቱት ሀሳቦች ውስጥ አቀርባለሁኝ ማለት ነው። የመጀመሪያው አሁን በሀገራችን ኢትዮጵያ እየተለመደ የመጣ አንድ ጉዳይ አለ።
መቀጠልም ያለበት ማለት ነው። Brand ambassador ሲባል ብዙዎቻችን ሰምተናል፣ በተለያዩ social media ዎችም ጭምር ማለት ነው። ስለዚህ ጉዳይ ልናነሳ ነው ከዚህ መጽሐፍ ውስጥ ገጽ 41 ላይ ያለ ማለት ነው። Spokes modeling ይሰኛል። Spokes modeling የ brand ambassador ሞዴል ወይንም የማስታወቂያ ሞዴል ባለሙያ ማለት ነው። አንድ brand ወይንም ደግሞ ኩባንያ እንደ ቃል አቀባይ ሆነው በመወከል ከተለመደው modeling ለየት ያለ፣ ወጣ ያለ የፋሽን ወይንም ምርቶችን የሚያሳዩበት ሞዴሎችን ያካትታል። ይህም ማለት እንግዲህ እነዚህ ሞዴሎች የምርት ስሙን ስብዕና እንዲሁም እሴቶች ያካተተ ሚናቸው ለታለመላቸው ታዳሚዎች ስለ brand ኡ ወይንም ደግሞ ስለ ምርቱ ማስተዋወቅና ግንዛቤ መፍጠር ነው። እነዚህ ሞዴሎች ብዙውን ጊዜ የምርት ስሙን ወክለው በተለያዩ ህዝቦች ወይም ደግሞ የንግድ ትርኢቶች ወደሚገኙበት ቦታ የንግድ ዘመቻዎች ላይ በመሳተፍ ንግግሮችን በማድረግ የምርቱን ስም ያስተዋውቃሉ፣ ስለ ጠቀሜታውም ግንዛቤ ይፈጥራሉ ይለናል። አሁን ላይ brand ambassador የምንላቸው የሚተገብሩት ተግባር ማለት ነው። ለምርቶቹና ለአገልግሎቶቹ ፍቅር ያላቸው፣ ጥራትና በዋጋቸው ተመጣጣኝነትን የሚያምኑ፣ ግባቸው በተመልካቾች ላይ አዎንታዊና የማይረሳ ግንዛቤ መፍጠር እንዲሁም በአመለካከታቸውና በግዢ ውሳኔዎቻቸው ላይ ተጽዕኖ የሚያሳድሩ የምርት ስም ተሟጋቾች ናቸው ይለናል። ስራቸውም በብቃት ለመወጣት ጥሩ የመግባቢያና የአደባባይ ንግግር ችሎታዎችን ማዳበር ይኖርባቸዋል። ቃለመጠይቆች ላይ እንዲሳተፉ ወይንም ደግሞ የምርት ስሙን በሚዲያ ገጾች እንዲወክሉ ወይም ደግሞ እንዲገልጹ ሲጠየቁም የምርት ስሙን መልእክት በትክክል ለማስተላለፍ ግልጽና ውጤታማ የግንኙነት ዘዴዎችን መጠቀም ይጠበቅባቸዋል ይላል። ያው modeling ወይም ደግሞ brand ambassador ስንል እንግዲህ ከዚህ መረዳት የምንችለው ዝም ብሎ ውበትን ማሳየት ሳይሆን ስለሚጠየቁት ጉዳይ፣ ስለሚያስተዋውቁት ምርት ምን አይነት ግንዛቤ ሊኖራቸው እንደሚገባና ሁሌም በተገኙበት ቦታ ላይ ስለሚያስተዋውቁት ጉዳይ ሲጠየቁ አጭርና ግልጽ የሆነ ለሰዎች ለሚፈልጉት መረጃ ትክክለኛ የሆነ ነገር መስጠት እንዳለባቸውም ጭምር የምናውቅበት ነው ማለት ነው። ፋሽን ስንል የመጽሐፉ ርዕስ ፋሽን ስለሆነ ፋሽን ብቻ ሳይሆን ከዚህ የዘለለ ነገር አለው። ወደ ቀጣዩ ርዕሴ ከማለፌ በፊት ያው ሴቶች ነን ብዙ ጊዜ ሻምፖ፣ conditioner፣ የፀጉር ቤት የውበት ጉዳይ ሲነሳ የምንነሳው፣ አሁን ላይ ግን በወንዶችም በጣም የተለመደ ነገር ነው። እዚህ መጽሐፍ ውስጥ ባልደረባዬ ታምሩ ካነሳቸው ሀሳቦች በተጨማሪ በማህበራዊ እንቅስቃሴዎቻችን ላይ ምን አይነት አለባበስ፣ የፀጉር style፣ የምንጠቀመው ሻምፖ፣ conditioner፣ steam፣ ሌላም ሌላም ነገሮችን ማንሳት እንችላለን እና ይሄ ባዬ እንግዲህ በስነ ውበት ቆይታው ላይ ካዳበረው ልምዱ ያካፈለን ነገር ነው። ይሄ ያነሳኋቸው ጉዳዮችም እዚህ መጽሐፍ ውስጥ ስላሉ ፀጉር ቤት ስነ ውበትን የምትጠብቁ ሰዎች ይህንን መጽሐፍ ማንበብ አለባችሁ ማለት ነው። ቀጣዩ ርዕስ ገጽ 84 ላይ የተቀመጠው photogenic የተሰኘው ርዕስ ነው። የዛሬ 7 ዓመት አካባቢ አዲስ አበባ ዩኒቨርሲቲ በቲያትር ጥበብ ነው የመጀመሪያ ዲግሪን ያገኘሁት እና ቴዎድሮስ ተክለአረጋይ ገና እንዳየኝ አንቺ ልጅ photogenic ነሽ ብሎ ነበረ። ምን ማለት እንደሆነ አላውቀውም ነበር እውነት ለመናገር። ወደ ጋዜጠኝነቱ ሙያ ከገባሁ በኋላ ግን እንደዛ መሆኔን አወቅኩኝ እኔ ለራሴ። ለምን አትሉኝም? በሄድኩበት ቦታ ሁሉ የሚያዩ ሰዎች screen ላይ እና ፎቶ ላይ ስናይሽ በአካል ስናይሽ አንድ አይደለሽም ይሉኛል። ዛሬም እዚህ አዳራሽ ውስጥ ያዩኝ ሰዎች እንደዚህ ብለውኛል እና ለዚህ መልሱ photogenic መሆኔ ነው ብዬ አስባለሁኝ። ሙሉ በሙሉ ባልሆንም ባዬ ምናልባት አስተያየት ትሰጥበታለህ። ባዬ ወደ አሰፈረው ጽሑፍ ስንሄድ photogenic መሆን በፎቶግራፍ ላይ ማራኪ በመሆን የመታየት ተሰጥኦን ያካትታል። አንዳንድ ግለሰቦች በተፈጥሯቸው በካሜራ ሲቀረጹ ለእይታ ማራኪ የሚያደርጋቸው ባህሪያትና መገለጫዎች አሏቸው። የ photogenic ግለሰቦች የፊት ገጽታዎች ብዙ ጊዜ ሚዛናዊና እርስ በእርስ የሚስማሙ ናቸው። ለምሳሌ የተመጣጠነ የሰውነት ገጽታዎች፣ በሚገባ የተገለጸ የአጥንት መዋቅርና ተመጣጣኝ የፊት ገጽታ አላቸው ይለናል። Photogenic ግለሰቦች እይታን በሚማርክ መልኩ ራሳቸውን የመግለጽ ችሎታ አላቸው። ማራኪ የፊት ገጽታና የሰውነት አቀማመጥ እንዲሁም ማራኪ ስሜትን በካሜራ ፊት እንዴት እንደሚገልጹ ያውቃሉ። ፎቶጄኒክ ግለሰቦች በፎቶግራፍ ውስጥ የመብራትና የመዋቅር አስፈላጊነትን ይገነዘባሉ። ከብርሃን ምንጭ ጋርም በተያያዘ ራሳቸውን እንዴት ማድረግ እንዳለባቸውም ጠንቅቀው ያውቃሉ። ፎቶግራፎች ላይ በደንብ የሚተረጎም ገጽታ ያላቸው ግለሰቦች ብዙውን ጊዜ ተፈጥሯዊ ባህሪ አላቸው። ከካሜራ ጋር የመገናኘትና የተመልካቹን ትኩረት የመሳብ ችሎታም አላቸው። ፎቶጄኒክ መሆን አብዛኛው አንድ ሰው በካሜራ ውስጥ እንዴት እንደሚታይ የሚያመላክት ቢሆንም የድህረ ሂደት ቴክኒክ የፎቶግራፎችን ምስላዊ ማራኪነት የበለጠ ያሳድጋሉ። ችሎታ ያላቸው ፎቶግራፍ አንሺዎች በርዕሰ ጉዳዩ ላይ ምርጡን ምስል ለማምጣት ቀለሞችን ማሻሻል፣ ብርሃን ማስተካከል እና ዝርዝሮችን ማሻሻል ይችላሉ። የፎቶጄኒክ ግለሰቦች በተለያዩ ቅርጾች፣ መጠኖችና ደረጃዎች ይገኛሉ። ከነዚህ መካከል አንዷ ልሆን እችላለሁ ብዬ አስባለሁኝ፣ የተለያየ ደረጃ ስላላቸው ማለት ነው። ፎቶጄኒክ መሆን የአንድን ሰው ማራኪነት ወይም ዋጋ የሚወስን ትክክለኛ መለኪያ እንዳልሆነ ልብ ልንለው ደግሞ ይገባል ይላል። በቀላሉ የተወሰኑ ግለሰቦች በፎቶግራፎች ውስጥ በደንብ የሚተረጎሙ ባህሪያት አላቸው ማለት ነው። ከነዚህም ባሻገር ውበት ግላዊ ነው። እናም ፎቶጄኒክ ሊባል የሚችለው እንደ ባህል፣ የማህበረሰብና የግለሰብ ምርጫዎችም ሊለያይ ይችላል። በአጠቃላይ ፎቶጄኒክ ማለት አንድን ምስል ጥሩ መስህብ እንዲኖረው አድርጎ ፎቶ ማንሳት ወይንም በፎቶግራፍ ላይ የሚያምር ምስልን ማተም ወይም ማስቀመጥ ማለት ነው። ይህ በፎቶግራፍ ወረቀት ላይ የሚታተመው ምስል ፎቶጄኒክ ይባላል ይለናል። ከታች ግን ፎቶጄኒክ ለመሆን ወሳኝ የሆኑ ነገሮች ብሎ በዝርዝር ያስቀመጣቸው ጉዳዮች አሉ። ይሄንን እንግዲህ ቤት ስትገቡ ታነቡታላችሁ። አመሰግናለሁ።
ጋዜጠኛ ምህረት ዮሴፍ እጅግ በጣም እናመሰግናለን። ፊታችሁ ላይ ፈገግታ ይታየኛል። እንዴት እንደምታምሩ ብታዩ። የባየህ ደስታ ለራሳችሁ ሞራል። እሺ፣ አሁን አንድ እንግዳ ወደ መድረክ ጋብዛለሁ። ወይዘሮ ዘላለም ደሜ የባየህ ንጉሴ እናት በልጃቸው የደስታ ዕለት የተሰማቸውን እንዲሁም አንዳንድ ነገሮችን ስለ ልጃቸው እንዲሉን ጋብዛለን። እሳቸውን አጅቦ ባየህ ንጉሴ ወደዚህ ወደ መድረክ እንዲመጣ አብሬ ጋብዛለሁ። ሞራል።
ቅድሚያ ፈጣሪ አምላክ ይመስገን። በመቀጠል ደግሞ እናንተን አመሰግናለሁ። እንዲሁም እኔ የባየህ ንጉሴ ወልደሐዋርያት ወላጅ እናት ነኝ። ባየህ ንጉሴ የመጨረሻ ልጄ ነው። ስድስት ልጆች ወልጃለሁ። ስድስተኛው ልጄ ነው። ባየህ አባቱን አላየም። እንዴት አላየም ብትሉ የ6 ወር ነፍሰ ጡር ሆኜ ነው አባታቸው ከዚህ ዓለም በሞት የተለየን ማለት ነው። ባየህ ደግሞ ቤተሰብ ሁሉ ይወደዋል፣ ዘመዶቹ ይወዱታል፣ እህት ወንድሞቹ እንደ ብርቅዬ ነው የምናየው ማለት ነው ባየህ። ከዚህ በተረፈ ደግሞ ባየህ ተፈጥሮን የሚያደንቅ ልጅ ነው። በጣም ይገርመኛል። እና ስለ ባየህ በጣም ደስ ብሎኛል። ስለ ጻፈው መጽሐፍ ደግሞ በጣም ደስ ብሎኛል። ቁንጅና ውድድርና modeling ን አወዳድራለሁ፣ መኖሪያ ቤትን ፍቀጅልኝ አለ። መኖሪያ ቤት ከምግብ ቤቱ ጋር ይሄን ያህል አዳራሽ ይሆናል። እውነቴን ነው የምናገረው፣ ጨምሬ አይደለም። ፎቶ ካሜራው አንሺ አቃል አብሮ ነበረ። ቤተሰብም ነው ጓደኛው ነው። ይህንን ፕሮግራም አብሮ ነበር የሚያዘጋጁት እና ፈቅጄለት ከዛ ያሰለጥን ነበረ። ካሰለጠነ በኋላ አርሲ ነገሌ የባህል አዳራሽን ጠይቆ ከዛ ውድድር አካሄደ ማለት ነው። አርሲ ነገሌ ሲባል የስንዴ ሀገር ነው፣ የበቆሎ ሀገር ነው፣ የወተት ሀገር ነው። ቆንጆ ቆንጆ ልጆች አሉ። ከዛ በውድድሩ ሚስ አርሲ ነገሌ የተባለችውን አውጥተዋል። በጣም ደስ ይላል። አጨብጭቡላቸው። አዎ፣ በኋላ ወደ ዩኒቨርሲቲ ወልዲያ ልሄድ ሲል እናቴ ከአሁን በኋላ መጽሐፍ አሳትማለሁ አለ። እጠብቀው ነበረ ማለት ነው።
ከዛ ያው መጽሐፉን አሳትሞ ለንባብ አብቅቷል። እናንተም ዛሬ እዚህ እንድትሰበሰቡ ምክንያት ሆኗል። እኔም ከአርሲ ነገሌ መጥቼ በዚህ ቦታ እንድሳተፍ አድርጎኛል ማለት ነው እና በጣም ደስ ብሎኛል። አመሰግናለሁ። አመሰግናለሁ። ክብር ለእግዚአብሔር ይሁን።
እሺ፣ እናታችን እዚህ ይሁኑ፣ ባዬም ወደ መድረክ ውጡልን አንድ ጊዜ ሞራል። መድረኩን ለባልደረባዬ አጥናፉ አበራ እሰጣለሁ።
እሺ፣ ከዚህ ሰዓት ጀምሮ ተቆጣጥረነዋል። እሺ፣ እናመሰግናለን። ስለመጡ ደስ ብሎናል። ባየን ስለወደዱን ደስ ብሎናል በጣም። እሺ፣ ባየህ በመጽሐፉ ውስጥ ሁል ጊዜ ከጎኔ በመሆንና ህልሞችን ማሳካት እንድችል ለረዳሽኝ ለውዷ ባለቤቴ ጽጌረዳ ተክለ ብርሃን ረጅም እድሜና ጤና እመኛለሁ ይላል። ረጅም እድሜና ጤና ይስጠው። ይህን ተከትሎ የባለቤቱ አባት አቶ ተክለ ብርሃን አስረስ የባየህ የባለቤቱ አባት ናቸው እንዳልኳችሁ የ10,000 ብር ስጦታ አበርክቻለሁኝ ብለዋል። አክለው ደግሞ የልጄ ባለቤት በመሆኑ በጣም እኮራለሁ ነው ያሉት። እናመሰግናለን በጣም። የባየህ ንጉሴ ፋሽን የ modeling የቁንጅና ውድድር ስነ ውበት ፎቶግራፍና portfolio የተካተተበት ምናልባትም በሀገራችን ፈርቀዳጅ ሊባለው የሚችለው መጽሐፍ ዛሬ በዚህ አዳራሽ ለመመረቅ በተሰበሰባችሁ ቤተሰቦቻችን አማካኝነት የሚመረቅ ነው የሚሆነው። ለመመረቅ እንዲያስችለን ታዲያ ደራሲና የኢትዮጵያ ደራሲያን ማህበር ስራ አስኪያጅ ደራሲ ዝና ወርቁን ወደ መድረክ እንጋብዛለን። እንዲሁም ደግሞ ደራሲና ጋዜጠኛ ታምሩ ከፈለኝ ወደ መድረክ እንጋብዛለን። እንዲሁም ደግሞ እሺ፣ እየተጠያየቁ ሰላምታ እየተለዋወጡ ነበር። መልካም የወጣች ይመስለኛል። እንዲሁም ደግሞ ጋዜጠኛ ምህረት ዮሴፍ። ምናልባት ፊት ለፊት ካሉ አቶ ተክለ ብርሃን አስረስንም ወደ መድረክ እንጋብዛቸዋለን። በነገራችን ላይ ካምራን ኮፊን ቀምሳችሁታል? ጠጣችሁ? ቆንጆ ነው። ሞራል አይገባውም። አመሰግናለን በጣም። እንዲሁም ደግሞ ቅድም ቡናው ወደ ውጭ ኤክስፖርት የሚደረግ ነው ሲለኝ፣ ስለዚህ አሁን እዚህ ያፈላሁት ምናልባት ይሄን ከአሜሪካ ቅድም መጽሐፍ ገዝተናል ስላሉ የውጭ ሀገር ሰውም ሊኖር ይችላል በሚል እንዲቀመስ ስለተፈለገ ነው። እናመሰግናለን አጋሮቹን በሙሉ። እንግዲህ መጽሐፍ ይታደላቸውና መጽሐፉን አብረን ምንመርቅ ይሆናል ማለት ነው። ሞራል ሰጠለን። በጣም እናመሰግናለን። እሺ፣ እንግዲህ ከፍ አድርገው ይዙና ይህንን መጽሐፍ የምንመርቅ ይሆናል። ከዚህ ሰዓት ጀምሮ እንግዲህ የደራሲ ባየህ ንጉሴ ፋሽን መጽሐፍ ተመርቋል። በጣም እናመሰግናለን። ሞራል ከፍ አድርጋችሁ ስጡልን። ጭብጨባ ያንሳል። እናመሰግናለን፣ እናመሰግናለን በጣም። እሺ።
እንግዲህ በኢትዮጵያ ደራሲያን ማህበር መጽሐፍ ሲመረቅ የመጽሐፍ ሰላምታ የሚባል አለ። ጋሽ አፈወርቅ የምንለው ትልቅ ወዳጃችን አለ፣ እሱ የጀመረው እና አሁን መጽሐፉን ስንመርቅ በመጽሐፍ ሰላም እንባባላለን። የሌላችሁ ደግሞ ትገዙና ሰላም እንባባላለን ማለት ነው። አይ በጣም ደስ ይላል። እናመሰግናለን።
እጅግ በጣም እናመሰግናለን። ሞራል እየሰጣችሁ።
እሺ፣ ባየህ ብቻ እዚህ ይቀርና ሌሎቹን ወደ መቀመጫቸው በአክብሮት ጋብዙ። ልብ አድርገን እናመሰግናቸዋለን። አሁን በመጨረሻ ዋናው ሙሽራ ባየህ መልእክቱን፣ ስሜቱን፣ ያለፈበትን ውጣ ውረድ ይህንን መጽሐፍ ወደኛ ለማድረስ እንዲሁም ደግሞ ወደፊት ምን ያደርሰን ይሆን፣ ምን ያቀብለን ይሆን የሚለውን ጠቅለል አድርጎ ስሜቱን ጭምር ይነግረናል። ምስጋናም ይታከልበታል ይመስለኛል።
አመሰግናለሁ። ጥሪዬን አክብራችሁ እንዲሁም በ social media የመጣችሁ ወዳጆቼ፣ ጓደኞቼ፣ ከፊት ለፊት ዲዛይነር አላችሁ፣ ሜካፕ ባለሙያዎች፣ ሞዴሎች፣ ጠርቼ ማልጨረሳችሁ በጠቅላላ ክብረት ይስጥልኝ እላለሁ። በቅድሚያ ሳላነሳ ማለፍ ማልፈልገው ከዚህ ዝግጅት ጀርባ ያሉ ካምሪን ኮፊ አለ። የመጀመሪያውን እንግዲህ ዛሬ የቀመሳችሁት ቡና አሁን፣ እንዲሁም ደግሞ ሰብሪን ሻይ፣ ብራይት አፍሪካ ራን በአዋሳ ለአራተኛ ጊዜ ታላቁ ሩጫ ሲያዘጋጁ የነበረ ነው። ሌሎች ደግሞ ማያ ሌዘር፣ ዋሻ የጥበብ ዓለም እንዲሁም ደግሞ ኢትዮ ፎቶ ሞዴል ነው። ይህንን ዝግጅት ጥሩ ሆኖ እንዲያልፍ ያደረጉልን እናመሰግናለን። ማለት ያሰብኩትን በጠቅላላ እናቴው ብላ ጨርሳለች። እንዲሁም መዘንጋት የሌለበት በፊት ይህን ወደዚህ ሙያ ስገባ JIP የሚባል ክበብ አቋቁመን ነበረ። ከዛ ውስጥ ከነበሩት አሁን ላይ የሚታዩኝ አለ። ዋና ሳጅን ሙሉጌታ መሐመድ ይታየኛል። አሁን ላይ photographer ዳዊት ነጋልኝ አለ። እንዲሁም ደግሞ ሌሎች ክበባቶች አባላት የነበሩት አሉ። ያው በአይን እያዩ ነው ሁላችሁም በስም ከምጠራ ብዬ ነው። እንዲሁም ደግሞ ወዳጄ በእምነትም ያው ታውቋታላችሁ፣ አብረን በክበብ ብዙ ጊዜ ቆይተናል። ከዛ በኋላ በተለያዩ ከተሞች ላይ ሳዘጋጅ የነበሩ ከተሞች ላይ ነበሩ። ስም መጥቀስ አይጠበቅብኝም፣ የብዙዎችን ጠቅሻለሁ። ወልዲያ ላይ የዛሬ 11 ዓመት በነበረኝ show ላይ ነው ወዳጄን አጥናፉን የተዋወቅኩት። ያኔም እንደዚሁ መድረክ መሪ የነበረ ነው። ያው ከ11 ዓመት በኋላ ዛሬ ላይም ተገናኝተ ያው ይህንን መድረክ በአንጋፋነት እየመራ ቆይቷል። ከልብ አመሰግናለሁ። ያው ጓደኛዬና አዲስ እነማንን ልጥራ? ያው እህቴም አለች እና ክብረት ይስጥልኝ አክብራችሁኝ ስለመጣችሁ። ያው ሌላውን እንትን ማለት ባልችልም፣ እንዲሁም ደግሞ ወደዚህ መድረክ አንድ ሰው ጋብዛለሁ። ጋዜጠኛ ተስፋሁነኝ ሰይድ።
ጋዜጠኛ ተስፋሁነኝ ሰይድን የማያውቅ የለም። በአሻም ቴሌቪዥን የዜና እወጃ ሰዓት ላይ እንዲሁም ደግሞ የነገሌ አርሲ ልጆች ታውቁታላችሁ አይደል? እሺ።
አሁን የዜና እወጃ አለ።
እንደምን ዋላችሁ? እንኳን ደህና መጣችሁ። ያው ሁሉ ነገር ተብሏል። ባየህ እንኳን ደስ ያለህ፣ ዘላለም እንኳን ደስ ያለሽ፣ ትዝታ እንኳን ደስ ያላችሁ፣ ሁላችንም ቤተሰቦቻችን። ባጭሩ ራሴን ለማስተዋወቅ ያህል ተስፋሁነኝ ሰይድ እባላለሁ። አርሲ ነገሌ አቢ ነው የምንለው እኛ ቤት፣ አቢ እያልን ነው ያሳደግነው። መጨረሻ ላይ ከምህረት፣ ከሀገር፣ ከምህረት፣ ከትዝታ፣ ከአድማስ፣ ከማህደር ቀጥሎ ስድስተኛው ልጅ ነው ባየህ ማለት ነው። እና ጎረቤት አይደለንም፣ ቤተሰብ ነን። እና እዚህ ደረጃ ላይ በመድረሱ ደስ ብሎኛል። ተስፋሁነኝ ሰይድ እባላለሁ። በአሻም ቴሌቪዥን ዜና አንባቢ ነበርኩኝ። አሁን አዲስ ሚዲያ ኔትወርክ anchorman ነኝ። ከዚህ ቀደም ደግሞ በትርታ ኤፍኤም 97.6 እልፍኝ ፕሮግራም አዘጋጅ ነኝ። አሁን ደግሞ 95.1 አራዳ ኤፍኤም ላይ ነው። እና ባጭሩ ቅድም ዛም እያነሳች ነበር። እኔ ትዝ ይለኛል 2001 ላይ ሚሌኒየም ከገባ በኋላ ግቢው በጣም ሰፊ ነው፣ ቤቱ ማለት ነው። ይህን አዳራሽ ያክላል ሳሎኑ ራሱ ማለት ነው። እና 2001 አካባቢ I think so በቃ ሳሎኑን አስለቅቆ ልጆችን ሰብስቦ ያኔ እኛ odd ነበር የሚሆንብን። ምንድን ነው what's going on፣ ምንድን ነው እየሰራ ያለው፣ ዛም እንዴት ይህን የሚያክል ሳሎን ለቀቀችለት ምናምን እያለ የሆነ በቃ ማለት idea ውም ምናምኑ ስለሌለ ግንዛቤው ይገርመኝ ነበር። እና እንግዲህ ከልጅነቱ ጀምሮ ነው እንደዚህ አይነት area ላይ engage ማድረግ የጀመረው እና በጣም ደስ ይላል። ባየህ እንኳን ደስ ያለህ ለማለት ፈልጋለሁኝ። ባየህ ብዙ ብዙ ነገር አልፏል። ብዙ ነገር እንዳለችውም ቅድም የ6 ወር የ7 ወር አካባቢ ነፍሰ ጡር እያለች ንጉሴ ወልደ ሐዋርያት ሲሞት ባየህ ኖሮ፣ ንጉሴ በሕይወት ኖሮ ባየህ ኖሮ እና ትንሽ feel አረኩኝ። እና ባየህ ንጉሴ ባይኖርም ዛሬ ግን ያው ትልቅ ደረጃ ደርሰሃል እና በዚህም we are very much proud of you, man። ደስ ብሎናል፣ ኩራት ይሰማናል። በጣም ደስ ይለናል። ኢትዮጵያ ሀገራችንን ሁሌ ሰላም ያርግልን። እንዲሁ ለማለት ያህል ሳይሆን ሰላም፣ ኢትዮጵያ በዘመኗ በታሪኳ ብዙ ውጣ ውረዶችን አልፋለች እና ስንኖር ነው፣ ሰላም ሲኖር ነው። ቢከፋም ቢለማም መሸሸጊያ፣ መደበቂያ፣ መከለያ ሀገር ነው ኢትዮጵያ። ሀገር ስትኖር ነው እና ለኢትዮጵያ ብለው ብዙዎችም በየበረሃው በየገደሉ ዋጋ ከፍለዋል። ኢትዮጵያ ማለት እንግዲህ ሳሩ፣ ቅጠሉ፣ ድንጋዩ፣ አየሩ አይደለም፣ ሰው ነው እና በዚህም ኩራት ይሰማናል። በጣም ደስ ብሎኛል። አመሰግናለሁ መድረክ መሪዎችንም። አርሲ ነጌሌም ወይም ነጌሌ አርሲ ብዙ ልጆችን አፍርታለች ማለት ነው። ደስ ይለናል። አመሰግናለሁኝ። ተባረኩ።
እሺ፣ ባየ የሚለውን ነገር ከጨረሰ ወደ መቀመጫው ብንመልስ። እንግዲህ የባየህ ንጉሴን አዲሱን መጽሐፍ፣ ምናልባት በሀገራችን ፈርቀዳጅ የሆነውን የፋሽን መጽሐፍ ለመመረቅ የተሰባሰብን ሰዎች ስለመጣችሁ፣ ስለታደማችሁ፣ አቅራቢዎችም እንደዚሁ ስላቀረባችሁ ልባዊ ምስጋናችንን እንገልጻለን። ቤተሰቦቹ፣ ጓደኞቹ እንዲሁም ደግሞ አጠቃላይ ወዳጆቹ እንኳን ደስ ያላችሁ ማለት እንፈልጋለን። ባዬ የእኛ ስለሆነ፣ ስላወቅነው፣ ጓደኛችን ስለሆነ ደስ ይለናል። በድጋሚ እንኳን ደስ ያለህ። እንዲሁ አንሰነባበትም ማለት።
እኔም እንግዲህ ስለ ባየ ጥቂት ልበል። ባየ እንግዲህ አርሲ ነገሌ ላይ የምታውቁት፣ አብራችሁ ያደጋችሁ የተማራችሁ ልጆች በስነ ምግባሩ፣ በአስተዋይነቱ እጅግ በጣም የተረጋጋ አድማጭ ነው እና ከዚህም በላይ ብዙ ነገር ከሱ እንጠብቃለን። እናመሰግናለን ይህን መጽሐፍ ስለሰጠህን። እንኳን ደስ አለህ ለማለት እወዳለሁ በድጋሚ። ፕሮግራማችንን ከመዝጋታችን በፊት እንደጀመርነው ትንሽ ወዝወዝ ማለት ያለብን አይመስልም? እኔ አንተም አንድ ሙዚቃ እንጋብዝ። ሙዚቃው የአንጋፋው ሙዚቀኛ የጥላሁን ገሰሰን ዘፈን ነው የሚያቀርብልን ኃይሌ ውባለ። የመቻሬ በዓል ምሽት ባህላዊ ባንድን ወደዚህ ጋብዛለሁ። በሞራል ተቀበሉልን።
ሳላስብ ትትሽ ይገባኝ ሚስጥሩ፣ በእንባ ተጥለቅልቀው ዓይኖቼ ታውሮ፣ አንቺ አለሽ ብዬ ለሁሉ ሳወራ ብቸኛ ረቼ ለማይቦይ ለስራ። ትዝ አይልሽም ወይ? አቅፈሽ አቅፈሽኝ ያ ጨዋታና ሳቅ እየደባበስሽ በዚያ ደስታ መተን እምባ ፈረድሽበት። ኧረ ምን ተሰማሽ በሌላ ደስ ይልሽ ይሆናል ባንቺ የተነሳ ሕይወት ተጨነቀ ስጠቁር ስከሳ፣ ለምባዬ ወይ ለስራ ያረሰው ደረቴ ቢወጣልኝ እንኳን ያስታግስ ናፍቆቴ እንደማትመቼ ታውቃለች እኔ በእውነተኛ ስሜት የግሏ መሆኔን ጠንቅቃ ታውቃለች። የእጆቼን ሁኔታ ስለሚቀበላት ስትመጣ በደስታ አዎ ወደሷ መምጫዬን እግሬን ታውቋለች ስለሚፈልጋት እያለ የታለች አብሬያት መቼ ይሰለቸኛል ከኔ ወዲያ ለሷ ወዳጅ የት ይገኛል? ታዲያ ለምን ስወዳት ጨክና የምታስጨንቀኝ የቅርቤ ሩቅ ሆና? አመሰግናለሁ።
አመሰግናለን በጣም ሙቻሬ የባህል ምሽት ተጫዋቾችን ይህንን ዝግጅት ስላጀቡልን ከፍ ያለ ምስጋና ልናቀርብላችኋለን። ሳሙኤል አስቻለው ጓደኛው ነው ለባዬ፣ ከባሌ ሮቤ አምስት መጽሐፍ ገዝቻለሁ እንኳን ደስ ያለህ ብለዋል። እንዲሁም ደግሞ ሄለን የውበት ማሰልጠኛ ተቋም የገዙትን 10 መጽሐፍ ያስረክብልን ዘንድ ባየን ወደዚህ እንጋብዘዋለን። የሄለን የውበት ሙያ ማሰልጠኛ ተቋም ተወካይ ወደዚህ ይመጣልናል አብሮ። በጣም እናመሰግናለን። መደጋገፉ በጣም ወደፊት የበለጠ ይሰራ ዘንድ በፋሽኑ በኩል እንደዚህ አይነቶቹ ትብብሮች ቆንጆ ናቸው አይደል? ካምራን ኮፊ ወደ ውጭ ሀገር ኤክስፖርት ለማድረግ እየተንደረደርን ነው ብሏል። ቡናውን ኢትዮጵያውያን ምስክርነት ከሰጡበት ሌሎቹ እንደሚስማሙበት የተረጋገጠ ስለሆነ ዛሬ እዚህ ተቀምሷል ማለት ነው። በዚህ ዝግጅት ላይ ያበረከተውን አስተዋጽኦ መኮንን ነጋሽን እናመሰግናለን። እናመሰግናለን በጣም። የዛሬው መሰናዶ ይህንን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ወደፊትም ደግሞ በሌላ መጽሐፍ በሌላ ዝግጅት መድረክ የምንመራ ያድርገን። እናመሰግናለን።
እጅግ በጣም እናመሰግናለን። እንግዲህ ብዙ መጽሐፍ ይዛችሁ ለመሄድ የምትፈልጉ ሰዎች እንዳላችሁ ያው ከጀርባ ነግራችሁናል። እዚህ መድረክ ላይ ማስነገር ባትችሉም ብዙ መጽሐፍ እዚህ አለ። ለጓደኞቻችሁ፣ ለወዳጆቻችሁ እንዲሁም ደግሞ ለስራ አጋሮቻችሁ በስጦታ መልክ እየያዛችሁ መሄድ ትችላላችሁ። ባየ እንኳን ደስ አለ። ስለመጣችሁ ደስ ብሎናል። እናመሰግናለን። ክብረት ይስጥልን። መልካም ጊዜ።
እሺ፣ ከደራሲውና ከቤተሰቦቹ ጋር ፎቶ መነሳት የምትፈልጉ ካላችሁ የተዘጋጀ ቦታ አለ ውጭ ላይ። ይሄ መጽሐፍ ብዙዎቻችን ቆንጆ ሆነን እንድናይ ራሳችንን ያደረገን ስለሆነ ከልብ እናመሰግናለን። መልካም ምሽት።